በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በባሕሪው ሞት በመንግስቱ ሽረት የሌለበት ቅድመ ዓለም የነበረ ዛሬም ያለ ዓለምን አሳልፎ የሚኖር ትንኝንም ሳይዘነጋ የሚመግባት ስጋችንን ለብሶ ከውድቀት ያነሳን መድኃኒታችን ኢየሱስ ክርስቶስ በልብ አስበን በአንደበት ተናግረን ስለማንፈጽመው ስለ ቸርነቱ ስሙ የተመሰገነ ይሁን። እንደዚህ የተሰበሰብነው በድነት መንገድም የቆምነው እሷ አምላክን የምትወልድልን ነውና እግዚአብሔርን የወለደችልን የሃይማኖታችን ምስጢር የተማርንባት የታተመችው ሰማያዊት መጽሐፍ የሕይወት እንጀራችን መሶብ የብርሃናችን ምስራቅ ወላዲተ አምላክ ድንግል ማርያም የእሷም ስም ከእግዚአብሔር በታች ከፍጡራን በላይ የተመሰገነ ይሁን። የእግዚአብሔር ቤተሰቦች ሁላችሁም አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ሰነበታችሁ? እንደምን ከረማችሁ? እንደምን አመሻችሁ? ኃጢአታችን ይቅር ብሎ ክፋታችን በቸርነቱ መጋረጃ ሸፍኖ በቅዱስ ቦታው ያቆመን የአባቶቻችን አምላክ ሕያው እግዚአብሔር ስሙ ይክበር ይመስገን። ልቡናችንን ከፍቶ እንዲያስተምረን ቅዱስ ፈቃዱ ይሁንልን።
የብርሃን እናት ነሽና የብርሃን የብርሃን እናት ነሽና የብርሃን ለምኝልን ድንግል ለምኝልን ለምኝልን ድንግል ለምኝልን።
እግዚአብሔር የጻድቃንን መንገድ ያውቃል። ጻድቅ ማለት እውነተኛ ማለት ነው። አንድ ሰው ጻድቅ የሚባለው አንደኛ ሃይማኖቱ እውነተኛ በመሆኑ፣ ሁለተኛ ኑሮው እውነተኛ በመሆኑ፣ ሶስተኛ ያንን የሚያምንበትን እውነተኛ ሃይማኖት በተአምኖ ማሳየት ሲችል ጻድቅ ይባላል። እውነተኛ ሃይማኖት ያለው እውነተኛ ሃይማኖቱን በእውነተኛ ኑሮ የሚኖር እውነተኛውን ሃይማኖት በእውነተኛ ተአምኖ ማሳየት የሚችል ሰው እንዲህ ያለ ሰው ጻድቅ ይባላል። ጻድቅ ይባላል። የጻድቃንን መንገድ እግዚአብሔር ያውቃል የሚለው እግዚአብሔር የጻድቃንን ስራቸውን ያውቅላቸዋል ማለት ጻድቃን ስራቸውን እግዚአብሔር ይወቅልኝ ብለው ይሰራሉ። ኃጢአተኞች ደግሞ ሰው ይወቅልኝ ብለው ይሰራሉና እግዚአብሔር አላውቃችሁም ይላቸዋል። እግዚአብሔር ሰዎችን አላውቃችሁም የሚላቸው ምክንያት ከሱ የተሰወረ ምንም ነገር ኑሮ ሳይሆን አላውቃችሁም ማለት በመልካምነት አላውቃችሁም፣ ስለዚህ መልካም ነገር አይገባችሁም፣ ክፉ ነገራችሁን እንጂ መልካም ነገር አላውቅላችሁም፣ አላየሁባችሁም፣ አላገኘሁባችሁም ማለት እንደሆነ የጻድቃንን መንገድ እግዚአብሔር ያውቃል ማለት የጻድቃን መንገድ ራሱ ክርስቶስ እንደሆነ ክርስቶስ የጻድቃን መንገድ ነው። ስለዚህ እግዚአብሔር አብ፣ እግዚአብሔር መንፈስ ቅዱስ የሰው ልጆች የሕይወት መንገዳቸው ክርስቶስ እንደሆነ አውቀው ቃል የሶስቱም ቃል የሚሆን ቃል ሰው እንዲሆን ፈቀዱ። ወልድ ደግሞ ዓለም ያለ እርሱ እንደማይድን አውቆ እርሱ ሰው ሆነ። የጻድቃን መንገድ እግዚአብሔር ያውቃል። ሰዎች የሚድኑት ክርስቶስ ሰው ሲሆን ብቻ እንደሆነ ስለሚያውቅ ክርስቶስ ሰው ሆነ። በሌላ በኩል ደግሞ እግዚአብሔር የጻድቃንን መንገድ ያውቃል። እግዚአብሔር የሚድኑ ሰዎች ጻድቃን ሊባሉ የሚችሉ ሰዎች ራሱ በሄደበት መንገድ የሚሄዱ እንደሆነ ያውቃል። ክርስቶስ በሄደበት የኑሮ መንገድ በዘመነ ስጋዌው በኖረበት መንገድ የሚሄዱ እነዚህ እንደሚድኑ ራሱ ክርስቶስ ያውቃል ማለት ነው። በዚያ እንድንኖር እግዚአብሔር ይርዳል። ዛሬ ደግሞ ወፍኖቶሙሰ ለኃጥአን ትጠፍ የሚለውን እናያለን። የኃጥአን መንገድ ትጠፋለች ይላል። ዛሬ የመዝሙር 1 ማጠቃለያችን ክፍል 10 ማለት ነው። የኃጥአን መንገድ ትጠፋለች የሚለውን እናያለን።
የኃጥአን መንገድ ትጠፋለች ለማለት አንድ ጥያቄ ልጠይቃችሁ። ኃጥእ ማለት ምን የሚያደርግ ነው? እንግዲህ መዝሙር 1 ላይ ብዙ ተምረነዋል ስለ ኃጢአት። በዓለም ላይ በጣም ከባድ እውቀት የሚባለው ስለ ኃጢአት ማወቅ ነው። አንድ ሰው ስለ ኃጢአት ላጥና ቢል በዚያው ኃጢአተኛ ሆኖ ሊቀር ይችላል። ስለዚህ ጥንቃቄ ማድረግ አለበት ማለት ይሄ ኃጢአት እንዴት ነው ሊሰራ የሚችለው ብሎ ስለ ኃጢአቱ ላጥና ካለ በዚያው ኃጢአቱን ለምዶት ሊቀር ስለሚችል በጣም አስቸጋሪ እውቀት የሚባለው ስለ ኃጢአት ማወቅ ነው። ኃጢአት በበለስ ፍሬ የተመሰለው ለዚህ ነው። ክፉና ደግን የሚያሳውቅ ዛፍ ተብሎ የሚጠራው ኃጢአት ነው። ኃጢአት ለምንድን ነው ክፉና ደግን የሚያሳውቅ ዛፍ የሚባለው? ቢተውት ገነትን ለማወቅ ያበቃል፣ ቢሰሩት ሲኦልን ያሳውቃል። ቢሰሩት ገሃነምን ያሳውቃል፣ ባይሰሩት መንግሥተ ሰማያትን ያሳውቃል። ስለዚህ ክፉና ደግን የሚያሳውቅ ዛፍ የተባለ ኃጢአት ነው። ኃጢአትን ለመስራት ብቻ ሳይሆን ለማወቅም አለመጓጓት ነው ትክክለኛ መንገድ የሚባለው። ኃጢአትን ልሞክረውና እስኪ እንደው ልየው ምን ብለው ነው ምን ቢጣፍጣቸው ነው ይሄን ነገር የሚሰሩት ብሎ ስለ ኃጢአት ለማወቅ መሞከር በራሱ በለስን መብላት ነው ማለት በለስን መብላት ነው። ክፉና ደግን ከሚያሳውቀው ዛፍ አትብላ ማለት ኃጢአት እንዴት ያለ ቢሆን ነው ሰዎች የወደዱት ብለህ ስለ ኃጢአት እንኳን ማወቅን አትሻ ነው። የአእምሮ ድንግልናን መጠበቅ ከኃጢአት ይጠብቃል። የአእምሮን ድንግልና ደግሞ ክፍት ማድረግ በኃጢአት ለመውደቅ አንዱ መንገድ ነው ማለት ነው። እና ኃጢአት መዝሙር 1 ላይ እንደተማርነው የመዝሙር 1 ማጠቃለያ አንድ አርኬ አለ። አንድ አርኬ አለ። በነገራችሁ ላይ 14ኛው ክፍለ ዘመን ሁለት ሊቃውንት ስለ መዝሙረ ዳዊት ሁለት ድርሰቶችን ደርሰዋል። አንደኛው አባ መዝሙረ ክርስቶስ ይባላል። አባ መዝሙረ ክርስቶስ 150ውን መዝሙር ለበገና አደራደር እንዲመች አድርጎ በግጥም አምስት አምስት ስንኝ አድርጎ መዝሙረ ክርስቶስ የሚል ደርሶለታል። በአምስቱ ሕዋሳት ቅዱስ ዳዊትም በአምስቱ ሕዋሳተ ውስጥ አምስት አርዕስት ሰጥቶ 10 አርዕስት አለው። በእርግጥ አምስት ደግሞ ክፍሎች አሉት። በዚያ መስሎ ቅዱስ ዳዊት እንደደረሰው በአምስት መዝጊያም እንደዘጋው በአራት ለይኩን በአምስተኛ ለይበሉ እንደቋጨው መዝሙረ ዳዊትን በአምስት በአምስት ስንኝ። አሁን አንድ ሰውም ጻድቅ ተብሎ ለመጠራት ከሚቻልባቸው አንዱ መንገዶች አራቱን የስጋ ባህሪያትና አምስተኛ ነፍሱን ካስማማ ነው። የነፍሱ አምስተኛ ባህሪና የስጋው አራቱ አንድ አይነት ፈቃድ ከመጡ ይሄ ሰው ለጽድቅ በቅቷል ማለት ነው። ለጽድቅ በቅቷል። ለዚህ ነው የቅዱሳንን መልክ በምናነብበት ጊዜ አምስት አምስት ስንኞች ነው ያላቸው በአብዛኛው። ያ ማለት ምን ማለት ነው? ነፍስና ስጋችሁን አስማምታችኋል ማለት ነው። ነፍስና ስጋችሁ የተስማማ ነው። ነፍሳችሁ ጽድቅ የሚያስብ ስጋችሁ ኃጢአት የሚያስብ አይደላችሁም ብለን ለመመስከር ነው። ታዲያ ያንን ለማሳየት በአምስቱ ሕዋሳተ ውስጥና አምስቱ ሕዋሳተ አፋ አንዱ የታረቁለት ሰው ጻድቅ ስለሚባል መዝሙረ ዳዊቱ አሁን ለምሳሌ መዝሙር 1 በጣም ብዙ ብዙ ስንኞች ነው ያሉት። ብንቆጥራቸው አረፍተ ነገሮችን ከ10 በላይ ይሆናሉ። ግን በአምስት ስንኝ ቋጥሮ አባ መዝሙረ ክርስቶስ መዝሙረ ክርስቶስ የሚል ድርሰት ደርሰዋል። አባ ጊዮርጊስ ዘጋስጫ ደግሞ አባ መዝሙረ ክርስቶስ 150 መዝሙረ ክርስቶስ ሲደርሱ አባ ጊዮርጊስ ደግሞ 150 መዝሙረ ድንግል ለእመቤታችን አይቅርባት ብሎ በ150ው ልክ 150 መዝሙረ ድንግል ደርሷል ማለት ነው። ለነቢያቱም ለ15ቱ ነቢያቱ ለመኃልዩ አምስት አምስት ጨምረው 15 ነቢያት 150 ዳዊት 165 ከዚያ ስንት ይሆናል? አምስት መኃልይ ስንት ይሆናል? አቤት 170 ይሆናል ማለት ነው። 170 ይሆናል። እንዲህ አድርጎ 150 መዝሙራትን ደርሰዋል። እና አምስቱን ማለት መዝሙር አንድን በምስጢር መረዳት የሚፈልግ ሰው የአባ መዝሙረ ክርስቶስን አምስቷን ስንኝ በምስጢር ከገባችው መዝሙር አንድ ጠቅልሎ ይገባዋል ማለት ነው። ስለዚህ ለምሳሌ መዝሙር አንድን እንዴት አድርጎ እንዳጠቃለለው የማጠቃለያችን ቀንም ስለሆነ ላሳያችሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አተረጓጎም እንደ አንጾኪያ ቤተክርስቲያን ንባብን ተከትሎ ሀተታ የሚያበዛ፣ እንደ እስክንድሪያ ቤተክርስቲያን ትርጓሜ እንደ እስክንድሪያው ትምህርት ቤት ምስጢር ብቻ ላይ የሚያተኩር ሳይሆን ሁለቱንም አስታርቆ የያዘ አተረጓጎም አለ። የእስክንድሪያውም አለው ምስጢር ያመሰጥራል፣ እንደ አንጾኪያውም ሀተታ ያትታል፣ ጠቅሎ ደግሞ አምቆ ይሄዳል። ምስጢር ዝም ብሎ አምቆ በአንድ ኃይለ ቃል ለምሳሌ የነ ቅዱስ ዮሐንስ አፈወርቅን ድርሰት ስትመለከቱ የእሱ ትርጓሜ ስትመለከቱት በጣም አንድ ምስጢርን ለማንበብ አንድ ምስጢር ለማግኘት 10 ገጽ ማብራሪያዎች ሊኖሩት ይችላሉ። ይሄ የአንጾኪያ ትምህርት ቤት አካሄድ ነው። እስክንድሪያው ደግሞ ምስጢራዊ ሆኖ ምስጢሩ ላይ ብቻ ትኩረት ያደርጋል አብዛኛውን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ ሁለቱንም ሶርያውያንም አባቶቿ ናቸው፣ የእስክንድሪያ አባቶችም አባቶች ትክክለኞቹ እነ ቅዱስ ቄርሎስ ሌሎቹ አባቶቿ ስለሆኑ ሁለቱንም አዋህዳ ትከተላለች። እና ብዙ ጊዜ የአንድምታ መጽሐፉን ስታነቡ ምስጢር የሌለው ይመስላችኋል፣ ያታልላል። በአማርኛ ፈቶት ያለፈ ይመስላል። እና ጥንቃቄ ማድረግ ይገባል። በአንድ አረፍተ ነገር ብዙ ምስጢራትን መጠቅለል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጉባኤ ቤቶች አተረጓጎም ስልት ነው ማለት ነው። በአንድ ስንኝ ብዙ ምስጢራትን መጠቅለል። ለምሳሌ እንግዲህ ላሳያችሁ ነው። ዘይኤብስ ላዕለ ፈጣሪሁ፣ ዘይኤብስ ላዕለ ፈጣሪሁ ረሲዕ ውእቱ አለቀ። ብፁዕ ብእሲ ዘይሖረ በምክረ ረሲዓንን ጨረሳት በዚች። ዘይኤብስ ላዕለ ፈጣሪሁ ረሲዕ ውእቱ፣ በዝንጉዎች መንገድ ያልሄደ እሱ ብፁዕ ነው አለ። ዝንጉ ማለት ምን ማለት ነው የሚለውን ሲነግረን ዘይኤብስ ላዕለ ፈጣሪሁ፣ ፈጣሪውን የሚበድል ዝንጉ ይባላል። ማንን የሚበድል ነው? ፈጣሪውን የሚበድል። ፈጣሪን መበደልስ ማለት ምን ማለት ነው? እንግዲህ ተመልከቱ፣ ፈጣሪውን የሚበድል ማለት ነው ብዙ የለውም ይላል። አሁን እንደዚህ አይቶ አንድምታውን ያነብና አንድ ሰው ትምህርት ቤት ካልገቡ የሚያስቸግረው ለዚህ ነው። በቃ ዘይኤብስ ላዕለ ፈጣሪሁ ረሲዕ ውእቱ አለ። እሺ ፈጣሪውን የሚበድላል። ፈጣሪን መበደል ምንድን ነው ሲባል ምን ማለት ነው? ስለዚህ ዝንጉ የተባለ እግዚአብሔርን በአምልኮ የማያውቅ ሰው ነው ማለት ነው። እግዚአብሔርን በአምልኮ የማያውቅ ከሃዲ ሰው ዝንጉ ይባላል። ስለዚህ በዝንጉዎች መንገድ ያልሄደ ብፁዕ ነው ማለት ሃይማኖቱን ያልካደ ሰው ንዑድ ክቡር ነው ማለት ነው ብሎ ስለ ከሃዲያን በአንድ ላይ ጠቀለለ። መናፍቃንን፣ ካቶሊኮችንም፣ ሌላውንም እምነት የሌለውንም እግዚአብሔር የለም የሚለውን በሙሉ በአንድ ስንኝ እንግዲህ ዝርዝሩን አመስጥሮ የሚያስተምረው በጉባኤ ላይ የተቀመጠው በወንበር ላይ ያለው መምህሩ ነው። ደራሲው ግን እንዲህ አድርጎ ይጠቀልለዋል። ስለዚህ ፈጣሪውን የሚበድል ዝንጉ ይባላል። ወዘይገብር ሕሰመ ኃጥእ ዝክቱ፣ ብልሹ ምግባር ያለው ሰው ደግሞ ኃጥእ ይባላል። ያዛችሁ ደግሞ ወዘይቆመ ውስተ ፍኖተ ኃጥአንን በዚህ ተረጎመ። ተመልከቱ። ወዘይገብር ሕሰመ ኃጥእ ዝክቱ፣ ፈጣሪውን የሚበድል ዝንጉ ይባላል። ጣዖት የሚያመልክ እግዚአብሔር የለም የሚል ከሃይማኖት የጨመረም ከሃይማኖት የቀነሰም። ቅዱስ ዮሐንስ አፈወርቅ ብሎ የለ እግዚአብሔር በሃይማኖት ላይ ካስቀመጣቸው ከመጻሕፍት የቀነሰ ሰው ካለ ሌባ ነው፣ የጨመረ ሰው ካለ ደፋር ነው። ሁለቱም ይፈረድበታል። ቢጨምርም ደፋር ነው፣ ሰይጣን ነው፣ እንደ ሰይጣን ደፋር ነው። ቢቀንስ ደግሞ የሃይማኖት ሌባ ነው። ትንቢተ ኤርምያስ ላይ እለ ይሰርቁ ቃልየ፣ እኔ ሳልካቸው የሚያስተምሩ ሁሉ እነዚህ የቃሌ ሌቦች ናቸው። ሳልገለጥላቸው ነቢይ ነን የሚሉ፣ ሳልካቸው ተልከናል የሚሉ፣ ሳይሾሙ መምህራን ነን የሚሉ፣ ሳይሾሙ ካህናት ነን የሚሉ፣ ሳይበቁ በቅተናል የሚሉ እነዚህ የቃሌ ሌቦች ናቸው ብሎ የገለጻቸው ናቸው። ስለዚህ ፈጣሪውን የሚበድል ዝንጉ ይባላል። ክፉ ስራን የሚያዘወትር ኃጥእ ይባላል። ሁልጊዜ ስለ ኃጢአት ደግሞ ነገረ አበው በሚባል መጽሐፍ አባቶቻችን እንዲህ ተናግረዋል። ኃጢአት ማለት ክፉ ስራ ብቻ ነውን የሚለው ሲመልሱ አይደለም ይሉና ወዘኢኮነ ጥበብ፣ ተመልከቱ፣ ኃጢአት ውእቱ፣ ጥበብ ያልሆነ ሁሉ ኃጢአት ነው። ከቃሉ ጋር ናችሁ። ልቡናችሁን አንድ ሰው በገባ ቁጥር አታባክኑ። ወዘኢኮነ ጥበብ ኃጢአት ውእቱ፣ ጥበብ ያልሆነ ነገር ሁሉ ኃጢአት ነው። ምሳሌ አንድ ነገር ልንገራችሁ። አንድ ሰው የሆነ ቦታ ላይ ቆሞ ቢውል ጥበብ ነው አይደለም? አቤት፣ አልሰረቀም፣ አልቀጠፈም፣ ዝም ብሎ ቆሞ ቢውል ኃጢአት ነው አይደለም? ኃጢአት ነው። ወዘኢኮነ ጥበብ ኃጢአት ውእቱ፣ ጥበብ ያልሆነ ነገር ሁሉ ኃጢአት ነው ማለት ነው። ጥበብ ያልሆነ ነገር ሁሉ ምን ማለት ነው? ጥበብ መንፈሳዊት ወንጌል ያላዘዘችው ሁሉ ኃጢአት ነው። አንድ ሰው ዝሙት አልሰራም፣ አልሰረቀም፣ ተኝቶ በማደሩ ብቻ ኃጢአት ነው። መጸለይ ጥበብ ነው። አለመጸለይ ጥበብ አይደለም። ስለዚህ ጥበብ ያልሆነ ነገር ሁሉ ኃጢአት ነው። ባትሰርቅም ምጽዋት ጥበብ ናት። ባትሰርቅም ካልሰጠ ኃጢአት ነው ማለት ነው። ባትዘሙትም ካልጸለይ ተኝተ ማደሩ በራሱ ኃጢአት ነው ማለት ነው። ስለዚህ ኃጢአት ማለት ክፉን ማድረግ ብቻ ሳይሆን መልካምን አለማድረግም ነው ማለት ነው። መልካምን ኩሉ ዘየአምራ ገቢሮታ ለሰናይት ወኢይገብራ ኃጢአተ ትከውኖ፣ መልካም ነገርን የማድረግን የሚያውቃት መልካም ነገርን ደግሞ የማያደርጋት እርሱ ይላል በደለኛ ነው ይላል። ኃጢአትን መልካም ነገርን ያውቃል፣ መልካም ነገርን ግን የማያደርጋት እርሱ ኃጢአት ትሆንበታለች። እውቀቱ ራሱ ኃጢአት ትሆንበታለች። ለዚህ ሰው የምታስፈርድበት ማናት? እውቀቱ ናት። ደግሞ ሳላውቅ መቅረት ይሻለኛል እንዳትሉ ደግሞ በዚህም ስለሚፈረድ ይሄን ታውቁታላችሁ። ስለዚህ ኃጢአት ማለት ጥበብ ያልሆነ ነገር ሁሉ፣ እስኪ ጥበብ ያልሆነ ነገር ሁሉ በሉ። ምን ያልሆነ ነገር ሁሉ ነው? ምን አላችሁ? ጥበብ ያልሆነ ነገር ሁሉ ኃጢአት ነው ማለት። መጽሐፍ አታድርግ ባይልም እንዲህ አታድርግ፣ እንዲህ አታድርግ፣ እንዲህ አታድርግ ብሎ ባያስቀምጥም ግን የማያጸድቅ ነገር ሁሉ ምንድን ነው? ንገሩኝ እንጂ። ለምሳሌ እንጀራ መብላት ያጸድቃል አያጸድቅም? አያጸድቅም? እንጀራ መብላት ያጸድቃል አያጸድቅም? እስኪ አያጸድቅም የሚል እንዴ ያጸድቃል እንጂ አያጸድቅም? በልቶ ቢሰግድ አያጸድቅም? ያጸድቃል። በልቶ ቢሰግድ ካልበላ እንዴት አድርጎ ይሰግዳል? በእንጀራ ብቻ አጸድቃለሁ ማለት ግን ኃጢአት ነው። ስለዚህ እንጀራ ኃጢአት አይደለም። እንጀራ በልቶ ሰው መስገድ ይችላል። ስለዚህ አሁን አንድ ሰው ጫት መጽሐፍ ቅዱስ ላይ ጫት አትቃሙ የሚል አለ ሊል ይችላል። ሲጋራ አታጭሱ የሚል አለ ብሎ ሊጠይቅ ይችላል። ጥበብ ያልሆነ ነገር ሁሉ ኃጢአት ነው። እስኪ በሉ እግዚአብሔርን ለማመስገን ምክንያት የማይሆን ነገር ሁሉ ኃጢአት ነው ማለት ነው። እግዚአብሔርን ለማመስገን ሰው በልቶ እግዚአብሔርን ያመሰግናል። ሰው ጠጥቶ እግዚአብሔርን ያመሰግናል። ሰው ጫት ቅሞ እግዚአብሔርን ያመሰግናል። ሰው አጭሶ እግዚአብሔርን ሊያመሰግን አይቻለውም። እንዲያውም ይከለክለዋል፣ ድንዙዝ አእምሮ ያደርገዋል። ስለዚህ ተመልከቱ፣ መልካም አንድ ነገር ከመጽሐፍ ባናገኘው መልካም ነገርን ለማድረግ ዳተኛ የሚያደርገን ከሆነ፣ መልካም ነገር እንዳናደርግ የሚከለክለን ካልሆነ፣ ከመልካም ነገሮች ውስጥም ካልሆነ በራሱ ነገሩ ኃጢአት ነው ማለት ነው። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ኃጢአት ማለት እሱ ነው። ባጭር ቃል ኃጢአት ማለት ማጣት ማለት ነው። አንደኛ ባለፈው እንደተነጋገርነው ኃጢአት ማለት ማጣት ማለት ነው። ማንን ነው የምናጣው? ሰው እግዚአብሔርን ያጣል፣ ራሱን ያጣል፣ ልጅነቱን ያጣል፣ ቤተክርስቲያንን ያጣል፣ ቅዱሳንን ያጣል፣ መንግስተ ሰማያትን ገነትን ያጣል። ይህ ሁሉ ያጣል ማለት ነው። ስለዚህ አንዱ ደግሞ ኃጢአት ማለት ጥበብ ያልሆነ ነገር። ምን አላችሁ? ምን አላችሁ? ጥበብ ያልሆነ ነገር ሁሉ ምንድን ነው? አቤት አንድ ባለስልጣን ስብሰባ እየመራ የስብሰባ አመራር ባይችል ኃጢአት ነው አይደለም? ማለት በደንብ ሐሳቡን ርዕሱን አብራርቶ ማሳመን ባይችል ኃጢአት ነው አይደለም? ኃጢአት ነው። መጽሐፍ ቅዱስ ይገኛል። ጥበብ ያልሆነ ነገር ሁሉ በሉት ምንድን ነው? ሰውየው በጥበብ ሰዎቹን ማስታረቅ አንድ ማድረግ አቅቶት ካጣላቸው ኃጢአት ነው። ጥበብ ጎድሎታል ማለት ነው። የመምራት ሰው የትኛውን መስሪያ ቤት ውስጥ ብትሆኑ ራሱ አውርዱት፣ ይሄን በየኑሯችሁ መንዝራችሁ ይዩት ይሄን ቃል ማለት ነው። በየትኛውም አካሄዳችሁ ጥበብ ጎድሏችሁ ከኖራችሁ ኃጢአት ነው በራሱ። ለዚህ ነው ሰለስቱ ምዕት በፍትሐ ነገሥት አንቀጽ 11 ላይ ለምዕመናን ለክርስቲያኖች ከሰጡት መመሪያ አንዱ ያለ ጥበብ አትኑር። ያለ ምን አትኑር ነው? ያለ ጥበብ። ንግግርህ ጥበብ ይኑረው፣ በጨው እንደተቀመመ ይሁን፣ አንደበት የተጣፈጠ። ለሰዎች የማይጠቅማቸው ስትናገር ሁለት ነገርን ዓላማ አድርገህ መናገር አለብህ ነው። አንደኛ ለራስህ የሚጠቅም ከሆነ፣ ሁለተኛ የሚሰሙ የሚጠቀሙ ከሆነ። ከሁለቱ ውጭ ከሆነ አትናገር ነው። አትናገር። እግዚአብሔር ለአንደበት በጣም ብዙ አጥር አስቀምጦላታልና። ስለዚህ የንግግር ጥበብ አለው፣ የትዳር ጥበብ አለው፣ የአመራርም ጥበብ አለው፣ ኑሮም ጥበብ አለው፣ አመጋገብም ጥበብ አለው። ለሁሉም ነገር ጥበብ አለው። ያለ ጥበብ አትኑር። ያለ ጥበብ የሚኖሩት ኑሮ በሙሉ ኃጢአት ነው። ገንዘብን ለማይረባ ነገር ማባከን ኃጢአት ነው። ጊዜን ማባከን ኃጢአት ነው። አይምሮን ማባከን ኃጢአት ነው። ሕዋሳትን ለማይረባ ነገር ማባከን ኃጢአት ነው። ጥበብ መንፈሳዊ፣ ጥበብ ስጋዊ የማያገኝ ሰው በሙሉ ኃጢአት ነው። ከቃሉ ጋር ናችሁ። እስቲ ኃጢአትም ጽድቅም ያልሆነ ነገር አለ በምድር ላይ አለ የለም? እስቲ ፈልጉ። ኃጢአትም ጽድቅም ያልሆነ አለ? አቤት የለም አይደል? ወይ ኃጢአት ነው ወይ ጽድቅ ነው። ኃጢአትም ጽድቅም ያልሆነ ነገር የለም። እኛ የሚመስለን ግን የተከለከለው ብቻ ኃጢአት ይመስለናል። አንድ ሰው ሳይሰራ ቢያድር ኃጢአተኛ ነው። ሳይሰራ ቁጭ ብሎ ሁሉ ምሳ ቢበላ ኃጢአተኛ ነው። ቁጭ ብሎ ቢበላ እንዴ ነውር እኮ ነው። ምክንያቱም እግዚአብሔር አዳምን ገነት ሲያስገባው ለስንት ዓላማ ነው ያስገባው? ወደ ገነት አንደኛ በረፍት እንዲኖር ነው። ሁለተኛ እንዲጸልይ ነው። ሶስተኛ እንዲያደርግ ነው? ገነት እንዲኮተኩት ነው። ስለዚህ ለአንድ ሰው ሶስት መመሪያዎች አሉት። መጽሐፍ ማንበብ አለበት፣ ጸሎት መጸለይ አለበት፣ ስራ መስራት አለበት። በቀን ውስጥ እነዚህ ሶስቱን ማከናወን አለበት። አዳም ሶስቱን ስራ ይሰራል። መላእክት የሰባቱን ጊዜያት ጸሎት አስተምረውታል። በሰባቱ ጊዜያት ይጸልያል፣ ይጸልይ ነበር። መጽሐፍን እንደማንበብ ቀን ተቀን መጻሕፍትን ባነበብን ቁጥር እግዚአብሔርን ማስታወስ እንደሚገባ በለስ ለአዳም መጽሐፍ ነበረች። በለስን እያየ እግዚአብሔርን ያስታውሳል። የፈጠረውን እግዚአብሔር ያስታውሳል። ከዚያ በኋላ ደግሞ ይኮተኩታል። ገነትን የፈጠረለትን እግዚአብሔርን እያመሰገነ ይኮተኩታል። ጉልበትን የሰጠ እግዚአብሔርን፣ ገነትን የሰጠ እግዚአብሔርን ያመሰግንበታል። ትዕግስት ይለምድበታል። ሰው ስራ ሲሰራ ነው ትዕግስት የሚለምደው። ትዕግስት የሌላቸው ሰዎች ብዙ ጊዜ ስራ ፈቶች ናቸው። ቁጡ ሰዎች፣ የማያዳምጡ፣ ከማዳመጥ ይልቅ መናገር የሚቀልብባቸው ሰዎች ስራ ፈቶች ናቸው። ስለዚህ ስራ ፈቶ መዋል በራሱ እሱ ራሱ ኃጢአት ነው። አንዳንድ ጊዜ አስባችሁ አታውቁም? አንዳንድ ሰው ሲል ሰምታችሁ አታውቁም? ከሰው ነገር አለመድረስ ይላል። አሁን አንዳንድ ሰው ቤተክርስቲያንና ያጋጥሞኝ ያውቃል። በተለይ እንደ ስልጣን ያላቸው እንደዚያ እንደዚያ ያሉ ሰዎች እንደዚህ ማለት ያበዛሉ። ቤተክርስቲያኑ እንደዚህ ያሉ ሲባሉ አይ ዋናው መልካም ማድረግ ነው ይላል። መልካም ማድረግ ነው፣ የቤተክርስቲያን መሄድ አይደለም ይላል። መልካሙንም እኮ ግን አያደርጉትም ቀርቶ መልካሙንም አያደርጉትም፣ ግን ዋናው መልካም ማድረግ ነው ይላል። መልካም ማድረግ ማለት ከሰው ነገር አለመድረስ ማለት አይደለም፣ ለሰዎችም መድረስ ነው መልካም ማለት። ሰምታችሁኛል አይደለም? ከሰው ነገር አለመድረስ አንዱ መልካም ሆኖ ለሰዎች አለመድረስ ደግሞ ኃጢአት ነው። ስለዚህ ያንን ሁሉ መሙላት ለመሙላት መጣር ይገባል። ክፉ ነገርን የሚያደርግ ሁሉ ኃጥእ ይባላል። እስኪ በሉ ምን ይባላል? መልካም ነገርን ያጣ ሁሉ ኃጥእ ይባላል። በሉ እንጂ። ጥበብ የሌለው አካሄድ ሁሉ ኃጢአት ይባላል። ጥበብ የሌለው አካሄድ ሁሉ ምን ይባላል? ኃጢአት ይባላል። እነዚህ ሶስቱ ናቸው። ስለዚህ ኃጥእ ማለት ይሄ ነው። እግዚአብሔር የኃጥአን መንገድ ትጠፋለች ነው ርዕሳችን ማለት ነው። መጨረሻው ላይ የደራሲውን ግን ጨርሰው ኃጥእ ማለት ክፉ ነገር የሚያደርግ ነው ብሏል። ዝንጉ ማለት እግዚአብሔርን የሚበድል ነው።
ወበነውረ ቢጹ ዘይሳለቅ መስተሳልቅ ዝንቱ፣ በባልንጀራው ነውር የሚስቅ ደግሞ ይሄ መስተሳልቅ ይባላል። በዋዘኞች ወንበር አትቀመጥ የተባለው ዋዘኞች የሚባሉት ደግሞ ምንድን ናቸው? በባልንጀሮቻቸው የሚዘብቱ፣ ዓይኑ በፈረጠ፣ እጅ እግሩ በተቆረጠ፣ አንካሳ በሆነ፣ አንደበቱ ዲዳ በሆነ፣ ጆሮ በሚያከራክረው፣ መልከጥፉ በሆነ፣ ባጣ በነጣ፣ በተቸገረ በታሰረ፣ ዘመን በጣለው፣ ዳኛ ባደላበት፣ ፍርድ በጎደለበት፣ ቆሻሻ በለበሰ፣ ልብሱ ባልነጣ፣ ነገሩ ባልተከናወነ ሰው በዚህ ሁሉ የሚሳለቅ ዋዘኛ ይባላል። በእነዚህ መንገድ ያልሄደ ንዑድ ክቡር ነው ማለት ምን ማለት ነው? እግዚአብሔርን ያልበደለ፣ ሃይማኖት የሌለው ሆኖ ክፉ ነገርን ያላደረገ ምን ማለት ነው? ይሄ ማለት በአጭር ቃል ሊቃውንት ሲተረጉሙት ይሄን ከሃይማኖት ያልተናወጠ ከምግባር ያላዳጠ ብለው ይተረጉሙታል። ከሃይማኖት ያልተናወጠ ብሎ እስቲ ከምግባር ምን ያላለ ያላዳጠ። ድሮ አባቶቻችን ሰው ሲያገኙ የሚጠይቁት ምንድን ነው? ደህና ነህ? እግዚአብሔር ይመስገን። ደህና ነህ? እግዚአብሔር ይመስገን። አገሩ ደህና ነው? እግዚአብሔር ይመስገን። ከሃይማኖት የተናወጠ ከምግባር ያዳጠ አለ ተብሎ ይጠየቃል። አለ ከተባለ ናበሉት። ሃይማኖት የተናወጠ ካለ ናበሉት፣ ሃይማኖቱን ይንገረን፣ ምንድን ነው የምታምን ተብሎ ይጠየቃል። ምን አግኝቶ ነው? የቀለም ሰረገላ አይጥለው አያሰናክለው፣ ቀን አይጥለው የለም። አይዞ የቀለም ሰረገላ አሰናክሎ ቀን ጥሎ ነው። ጥያቄን ጠይቅና አስረዳ ይባላል። ከምግባር አያዳጠው ካለ ይመከራል። ከቁርባን የወጣ ካለ ለምን አልቆረብክ ተብሎ ይጠየቃል። ዛሬ እንኳን የነፍስ ደህንነት የስጋ ደህንነትም አይጠየቅም። ስለዚህ ዋናው መሰረታዊ ዓላማ ከሃይማኖት ያዳጠው ዝንጉ ይባላል። ከምግባር ያዳጠው ኃጥእ ይባላል። በባልንጀራው የሚስቅ የሚሳለቅ ደግሞ ዋዘኛ ይባላል። እንዲህ ያላደረገ ንዑድ ክቡር ነው አለስታ። ተመልከቱ። ከቃሉ ጋር ናችሁ፣ ከቃሉ ጋር ናችሁ። ብፁዕሰ ዘሕገ ክርስቶስ ስምረቱ፣ የክርስቶስ ሕግ ፈቃዱ የሆነለት ደግሞ ይሄ ብፁዕ ነው። ዘዳይሙ ሕገ እግዚአብሔር ስምረቱን አመጣው። የእግዚአብሔር ሕግ ፈቃዱ የሆነለት ማለት ወንጌልን የሚሰራት ሰው ማለት ነው አለ። ሕገ ክርስቶስ ስምረቱ ማለት ሕገ ክርስቶስ ወንጌል ናት። ወንጌልን የሚኖራት ሰው ንዑድ ክቡር ነው። ወምግባሪሁ በዕፅ ተመሰለ ሎቱ፣ እንዲህ ያለው ሰውም በዕፀ ሕይወት ተመስለዋል ብሎ በዚህ ጠቀልለዋል። ስለዚህ ተመልከቱ፣ እንዲህ ያለው ሰው በዕፀ ሕይወት ተመስሏል። ፍሬው ምናል በዕፅ ወምግባሪሁ በዕፅ ተመሰለ ሎቱ። ሰውየውን ዛፍ አረገና፣ ሰውየውን ዛፍ አረገና ከዚያ የሚወጣው አበባና ፍሬ ደግሞ የሰውየው ስነ ምግባር የሃይማኖቱ ፍሬ ነው እና እንደሚያደርግ ሰው ንዑድ ክቡር ነው ብሎ በዚህ ይጠቀልለዋል። እንግዲህ ስለ ኃጥአኑ እንምጣ። የአባ ጊዮርጊስን ደግሞ ማጠቃለያ እናደርገዋለን። ስለ ኃጥአን ስንመጣ ይሄ የአባ መዝሙረ ክርስቶስ ነው። ሃይማኖትን፣ ምግባርን፣ ትጋትን እንዲህ ያለውን ሁሉ በአምስት ስንኝ ጠቅልሎ ቁጭ አደረጋቸው ማለት ነው። 50 ዳቦ ከመላስ አንድ ዳቦ መብላት ይሻላል ይላሉ አይደለም አባቶቻችን። አንድ ዳቦ ቢበሉት እሱ ያጠግባል። 50ውን ቢልሱት ግን ተገቢ አይደለም። ነገር ከማብዛት በአንዱ ጠቀል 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 አድርጎ ነገርን መጠቅለል የአባቶቻችን አኮ ባብዝሖ ይላሉ። ተመልከቱ፣ አላ ባሕጽሮ እና ተመልከቱ፣ በማብዛት አይደለም በማሳጠር ነው እንጂ። ታዲያ ሊቃውንቱ ሲተረጉሙ ምን ነው የእመቤታችን ምስጋናማ ሰማይ ምድር ብራና ሁነው፣ ዕፀው አይባን መድምፅ ሁነው ብራና የሚያዘጋጁ ሁነው፣ አብርት ቀላያት ወንዞችና ፈሳሾች ቀለሙ ነው። ዕፀው ደግሞ ይቅርታ፣ ዕፀው ብዕር ሁነው እጽዋት በሙሉ የአዳም ልጆችና የመላእክት ጸሐፊ ሆነው ቢጽፉላት የእመቤታችን ምስጋና ያልቃል እንዴ? በማሳጠር ነው እንጂ ያለ ይሉና፣ አይ እንደ ክብሯ ያጠረ ነው ማለቱ ነው ብለው ይተረጉማሉ። ተመልከቱ፣ ማን እንደ ክብሯ ሲል ነው ማለት ለክብሯ የሚሆን አይደለም ማለት ነው ይሉና መልሰው አንድም ብለው ከርዕሳችን ለመምጣት ነው። ንባብን በማብዛት ምስጢር በማሳነስ አይደለም፣ ንባብ በማሳነስ ምስጢር በማብዛት ነው እንጂ ብለው ይተረጉማሉ። አያችሁ፣ ተመልከቱ። ንባብን በማብዛት በሉ እስቲ፣ ምስጢር በማሳነስ ነው አይደለም። እንግዲህ እንዴት ነው?
ንባብ ያዙ ያዙ፣ ንባብ በማሳነስ ምስጢር በማብዛት ነው እንጂ። ቤተክርስቲያኒቱን የምንረዳት በዚህ መልኩ ነው። የቤተክርስቲያኒቱ ትርጓሜ ቤቶች በሙሉ ንባብ አሳንሰው ምስጢር የሚያበዙ ናቸው። በአንድ ኃይለ ቃል ብዙ ምስጢራትን አምቀው ይይዛሉ። እግዚአብሔር ከሁላችን ጋር ይሁን። አሜን በሉ። እሺ፣ ኃጥአን እነዚህ ናቸው። የኃጥአን መንገድ ትጠፋለች። ኃጥአን እንዲህ ከሆኑ የኃጥአን መንገድ ትጠፋለች ምንድን ነው? ኃጥአን እነዚህ ናቸው። የኃጥአን መንገድ በሁለት መልኩ ትጠፋለች። በሁለት መልኩ የኃጥአን መንገድ ትጠፋለች። የኃጢአተኞች መንገድ ትጠፋለች። አንደኛው የኃጥአን መንገድ ትጠፋለች የተባለው ኃጥአን ራሳቸው የመከሩትን ምክር ይጠፋል። ኃጥአን ራሳቸው የመከሩትን ምክር ይጠፋል። የኃጢአተኞች መንገድ እሱ ነው። የማይፈታ አስመስለው የጎነጎኑት ምክር በእግዚአብሔር ኃይል የመካሪዎችን ምክር የሚያጠፋ እግዚአብሔር ስላለ ይጠፋል። ኃጢአተኞች ተደብቀው የመከሩት ተገልጦ ይታይባቸዋል። አንድ የአምር እግዚአብሔር ሕሊናሆሙ ለጠቢባን ከመ ከንቱ ውእቱ፣ እግዚአብሔር የጥበበኞች ጥበብ ከንቱ እንደሆነ ያውቃል። አንድ ፈላስፋ ነበረ እና ምን አለ? ሰው ሁሉ ሙቶ እኔ መኖር እፈልጋለሁ ብሎ አቀደ። አንዳንድ ቀን እንደው አስባችሁ አታውቁም? አይጣለ ድረስ እኮ ነው። አንድ ልጅ አንድ መምህር ናቸው። መቋሚያ ስሞት ይቺ መቋሚያ አንተ ናት ብለውት መምህር የብር መቋሚያ ናት። በየቀኑ እየሄደ መምህሩን መቼ ነው የምትሞት ይላቸው ነበር ይባላል። እና ተመልከቱ፣ ለመውረስ ፈልጎ የእናት አባቱን ሞት እየለመነ የሚኖርም አለ። እና እንዳልሞት እኔ ብቻ ሰው ሁሉ አልቆ እኔ ብቻ መኖር እፈልጋለሁ የሚል ሰው ነበር። እንዲህ ያሉ ስግብግቦች እኮ ነው ምድርን ሰላም የሚነሳው። እግዚአብሔር ለሁሉም የሚበቃ ሆኖ ሳለ ብቻቸው መኖር እግዚአብሔር እኮ ተመልከቱ፣ እንኳን ለእኛ ለአጋንንት የሚበቃ ዓለም ሰጥቷል እኮ። ለዚያ መናጥ ከነሰራዊቱ መኖሪያ ሰጥቶታል እግዚአብሔር። እግዚአብሔር የሚበቃ ባለጸጋ ሆኖ ሳለ ምድር ግን ትጠባቸዋለች ለሰዎች። እና እኔ ሰው ይለቅና አለ ዕፀ ሕይወት የምትባል ዛፍ ባገኘውና ያችን በበላው አለ። መልካም ተመኝቷል። ምኞቱ ግን ክፉ ነው። ከዚያ በኋላ ያችን በጠበጠ፣ ዕፀ ሕይወቷን አገኛት፣ ዛፊቱን በጠበጣት፣ ጠመቃት እንደጠጅ። ይሄንማ በረሃ ሄጄ ሰው ከሌለበት ቦታ ነው የምጠጣው አለ። ለምን ድንገት ጠብ ሲል ሰዎች ቢረግጡት ሊኖሩ ይችላሉ ብሎ ማለት ነው። በረሃ ሄዶ ሊጠጣ። አንድ ሞኝነቱ ግን አልታያችሁም? በረሃ ሄዶ የሚጠጣው ጠብ ያለውን ሰዎች እንዳይረግጡት ብሎ ነው። ግን ጅቡ ቢረግጠውስ? ጅብ ቢረግጠው፣ ነምር ቢረግጠው፣ ዘንዶ ቢረግጠው እኮ ማንና ማን ነው የሚኖሩ? ዘንዶና ሰውየው ማለት ነው። የሁላችሁ እኮ የኃጢአተኞች መንገድ ትጠፋል፣ ምክራችን ራሱ አጥፊ ይሆናል። በጎደ ተመልከቱ። ወይወድቅ ውስተ ግብ ከረየ ግበ ወደሃየ፣ ጉድጓድን ቆፍሮ አዘጋጀ። በቆፈረው ጉድጓድ ውስጥ ራሱ ይገባበታል ተብሎ የተነገረው ለዚህ ነው። ከዚያ በኋላ ተመልከቱ፣ ወሰደና ሊጠጣ ሲል መልአከ እግዚአብሔር መጣና ከላዩ ላይ ሸክላውን ሰበረው። ከላዩ ላይ ሸክላውን ሰበረው። በፈሰሰበት በኩል ሕያው፣ ባልፈሰሰበት በኩል ሙት ሆኖ ኖረ ይላል። ምን ማለት ነው? ያልፈሰሰበት በኩል ይፈርሳል፣ ይበሰብሳል፣ ይተላል። ስለዚህ የእጹ ውሃ ያላረፈበት እየተላ፣ ያረፈበት ደግሞ ሳይተላ ባረፈበት በኩል እየተበላ ኖረ ማለት። እግዚአብሔር በቃ የሚለው እድሜው እስከሚደርስ ድረስ ተመልከቱ። አነ እቀስፍ ወእሣሀል እቀትልሂ ወአሐዩ፣ እኔ እገላለሁ፣ አድናለሁ፣ እገርፋለሁ፣ እፈውሳለሁ። ከእጄ ሊያመልጥ የሚቻለው ወአልቦ ዘያመስጥ እምእዴየ፣ ከእጄ ሊያመልጥ የሚቻለው ማንም የለም ይላል ሕያው እግዚአብሔር። ያንን አልፎ በጥበቡ ሰው እኖራለሁ ብሎ ሲያስብ ሻረና ይልቁን ምክሩ ስቃይ ሆነበት። ምክራችን ስቃይ እንዳይሆንብን እግዚአብሔር ይርዳን። አሜን በሉ እንጂ አሜን በሉ። እግዚአብሔር የኃጥአንን መንገድ ምን ያደርጋል?
በሉ እንጂ የኃጢአተኞች መንገድ በሉ ምን ትላለች? ትጠፋለች። ኃጢአተኞች የመከሯት ምክር ምንጊዜም ጸንታ አትኖርም፣ ትጠፋለች። ሌላውንም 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 ማየት ማስኬድ ትችላላችሁ። ደግሞ አንዱ እንዲህ አለ፣ እኔን ያህል ሊቅ እዚያው ነው ያለው። እኔን ያህል ሊቅ እንደው ስሞት አፈር ሊበላኝ ኧረ ነውሩ አለና ምን አለ? ደቀ መዛሙርቱን ስሞት የኔን ስጋ አፈር እንዳይነካው ብሉኝ አላቸው። ከሰዎቹ ሆድ ከብሮ ሊቀመጥ ማለት ነው። ሰውየው ኃይለኛ ፈላስፋ ነው። ይህ በመጽሐፍ ሐተታ የተጠቀሰ ነው። መዝሙረ ዳዊት ትርጓሜ ላይ ያለ ሐተታው ስንደርስበትም እናየዋለን። በኋላ እኒህ ደቀ መዛሙርት ትምህርቱም አልገባቸዋል። ትምህርት እንዲገባችሁ እኔን ብሉኝ ነው ያላቸው ለእነሱ። እሱ ግን ምንድነው ኋላ ሲሞት ስጋው አፈር እንዳይነካው ነው። ስለዚህ ትምህርቱም አልገባ አለ፣ ሰውየውም አልሞት አለ። አይ እንግዲህ መምህር ትምህርቱም አልገባህም እርስዎም አልሞቱ፣ ስለዚህ እንብላዋት ብለው በቁሙ በሉት ይላል። በቁም ያስበላል። ተደብቀን የመከርናት ምክር፣ እግዚአብሔር ባልፈቀዳት ምክር የመከርናት ምክር በሙሉ ራሳችንን እምነት የምታጠፋ፣ የአምኖን ተንኮል የመከራት ምክር ራሱን እንዳስገደለችው ማለት ነው። ተደብቃችሁ ተመልከቱ። ሰጣይሁ ለኩሉ ክቡት፣ የተደበቀውን የሚሰውር እግዚአብሔር፣ ወከባቲሁ ለኩሉ ክሱት፣ የተሰወረውን የሚደብቅ የተገለጠውን የሚሰውር እግዚአብሔር አለና ተደብቆ የሚመክር ሰው ተደብቆ ይጠፋል። ሊቃውንቱ ይተረጉሙታል። የተገለጠውን የዘማዊቱን ኃጢአት የሰወረ፣ የተደበቀውን የፈሪሳውያንን ኃጢአት የገለጠ ብሎ ይተረጉሙታል። አልገለጠባቸውም። ያችን እንተ ተረክበት በዝሙት አስረው በዝሙት እንዘ ትየብስ በዝሙት አግኝተናታል ምን ትላለህ መምህር ብለው ሲመጡ ተንኮላቸውን ገልጠው በራሳቸው ተንኮል አሳዷቸዋል። አምኖንም እንደምታውቁት አሞኛል ብሎ ተኝቶ አሞኛል ብዬ ልተኛና ጭብጦ ስጪ ብዬ እህቴ ስትመጣ ብሎ አስቦ ሊያስነውራት አስቦ አስነወራት። ባስነወራት በሌላው ቀን እሱ ተንኮል መክሮ ከባልንጀራው ጋር ተንኮል መክሮ እህቱን እንደደፈረ ለክፉ መካሪ ክፉ መካሪ ጣለበት። እግዚአብሔር ለማን ለአኬጦፌል ኩሲን ያዘጋጃል። እስቲ ኩሲ በሉ። አታውቁትም? ኩሲ በጣም የምወደው ሰው ነው። ማምላክ መጽሐፍ ቅዱስ ውስጥ ነው ያለው። ኩሲ በምክር በዓለም ኩሲን የሚያህል ሰው የለም። በዓለም ላይ አንደኛ መካሪ፣ ጥሩ መካሪ፣ ምክሩ ግን የማይታወቅበት የእግዚአብሔር የሚመክር ኩሲ ነው። ለክፉ መካሪ እግዚአብሔር ክፉ መካሪ ይጥልበታል። አላችሁ እግዚአብሔር ከሁላችን ጋር ይሁን። ይኸው እንዳላችሁት አይ እንግዲህ አሞኛል ብለህ ተኛ፣ ከዚያ ምኑ ምን ብሶ ነው ብሎ ሲልህ ንጉሱ እህቴ ትምጣና ጭብጦ ትስጠኝ በል፣ ከዚያ ስትመጣ ድፈራት፣ ከዚያ ተባለ፣ አስነወራት፣ አስወጥቶም ሰደዳት። በፊት ከሰራው ኃጢአት የኋለኛው ባሰ። የአምኖንን ታሪክ ስለምታውቁት አልተርከውም። ኋላ ግን ምን ተደረገ? ተመልከቱ። ትልቅ ግብዣ አዘጋጅቻለሁና አለ አቤሴሎም፣ ወንድሜ አምኖን ከቤቴ እንዲገኝልኝ ፍቀድ ብሎ ዳዊትን አስፈቀደ። ተገኘ። እሱ በግብዣ በምሳ ርቦኛል ብሎ እህቱን እንዳስነወረ እርሱንም ደግሞ በግብዣ አመካይቶ የሚገል ማንን ጣለበት? አቤሴሎምን ጣለበት። አቤሴሎም ያችን አስመከረና በሉ ሲሰክር አምኖንን ያዙና ግደሉት አለ። ተገደለ። በመከራት ምክር አንድ ቀን የሰራችኋት ኃጢአት በዕለቱ መቅሰፍት ስላላመጣችባችሁ እግዚአብሔር የተዋችሁ አይምሰላችሁ። እየጠበቀን ነው። አንድም መመለሳችን አንድም አለመመለሳችን፣ መመለሳችን አይቶ ሊሸልመን፣ አለመመለሳችን አይቶ የባሰ ሊሰጠን ነው እግዚአብሔር ዝም ያለን ማለት። ስለዚህ እግዚአብሔር ዝምታ ለንስሐ ሊመረን ሲገባ በክፉ ምክራችን አንጽናም። አቤሴሎም እንደዚያ ብሎ ተሰዶ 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 ኖረና መካከረ። አኬጦፌል የሚባል መካሪ አዘጋጅቶ በላንተ እንግዲህ በከተማው ንጉሱ ዳዊት ጋር ታረቀና ከአባቱ ጋር መጥቶ ከደጁ ቆሞ አንተ ከየት መጣ ይላል። ከዳዊት ሊያስፈርድ የሚመጣውን ሰው እኮ ነው። ከየት መጣ ነው? ከእንዲህ ያለ ሀገር። ሰውየውስ መልካም ነህ፣ ሲያዩህም ደስ ትላለህ።
ላይም ጥሩ ነው፣ ድካምም ያሳዝናል። አዲያ ቅን የሚፈርድ የት ተገኝቶ ይላል። ከማን ጋር ሊያጣላ ነው? ከዳዊት ጋር እያሸፈተ ህዝቡን ማለት ነው። በጎን ቤተ ክህነቱን የሚያሙ ጤነኛ መስለው ጳጳሳቱን የሚያሙ ሰዎች እውነት ትክክለኛ ሰዎች አይደሉም። ካዘኑልን ገብተው ይስሩ፣ ካላዘኑልን የራስን መስራት ነው እንጂ ፈላስፎች እንኳን ይባላል አይደለም፣ ጨለማን በመርገም ብርሃን ማድረግ አይቻልም አይደለም የሚባለው። ምን ማለት ነው የሚሻለው? እንደምንም ብሎ ሻማ መለኮስ ነው፣ ስራ መስራት እንጂ የሰዎችን ነውር ሲሰሩ በመዋል ጥቅም አለ? ስም በማጥፋት የሚያደራጅ ተወዳጅ ይላችሁ። በተለይ ብፁዕ አቡነ ኤልሳ በረከታቸው ይደርብንና አንድ ጊዜ አንድ ንግግር ተናግረው ነበር። የኢትዮጵያ ሰው እስራኤልን ይመስላል፣ ቂምና ታምር ይወዳል ብለው ነበር። ምንና ምን ይወዳል? ያለ ቂምና ምን ይወዳል? ታምር ይወዳል። እና ይሄ ብቻ አይደለም ደግሞ የሚወደው፣ ሶስተኛው ቂምና ታምር ይወዳል። ምን ይላል? መንግስትንና ቤተ ክህነትን የሚሰድብለት ሰው ይወዳል። ሰምታችሁኛል አይደለም? አሁን እኔ መንግስትን እያወዳደስኩ አይደለም፣ አላመሰገንኩምም፣ አልነቀፍኩም። ስራቸውንም ራሳቸው ያውቃሉ ማለት ነው። እያልኩ ያለሁት ግን ክፉን እንነቅፈዋለን፣ ምክንያቱም ስለቆየሁት ይደርሳል፣ እነሱንም ያካትታል። እያልኩ ያለው ምንድን ነው? የሰደበ ሁሉ ወዳጃችን አይደለም ማለት ነው። የሰደበው ሰው ራሱ ነገ ደግሞ እሱ ሲመጣ ምን እንደሚሆን አናውቅም። እውነትን በጠራ አይምሮ መመርመር እንጂ ሰዳቢዎችን ሁሉ መከተል ልክ አይደለም። የስድብ መንፈስ የእግዚአብሔር መንፈስ አይደለም። እንደ አቤሴሎም በር ላይ ተቀምጠው እንዲህ እኮ ተጨቁናችኋል፣ እንዲህ እኮ ተጨቁኖ ነው። እሺ ምን አደረክልን? ዋናው ጥያቄው ነገር ከዚህ ችግር ለመውጣት ምን እናድርግ? በክርስትና አሁን በዚህ ዘመን እናንተ ዘማውያን፣ እናንተ ቀጣፊዎች የሚለን አላጣንም። ከዝሙት እንዴት እንውጣ የሚለውን የሚነግረን ያጣነው። መፍትሄ የሚነግረን ነው እንጂ ችግር የሚዘረዝርልን አልጠፋም። ስለዚህ እንዴት ብለን ከማቁ እንውጣ ካለንበት። ጫት መቃም ኃጢአት እንደሆነ የሚቅመውም ያውቀዋል፣ ሲጋራ ማጨስ ያውቀዋል፣ ሁሉም ሰው ያውቀዋል። ከዚያ እንዴት መውጣት እንዳለበት መንገድ ጠፍቶት ነው እየባዘነ ያለ። ስለዚህ ተመልከቱ፣ የሚያጠፋ ቤተ ክህነት ችግር እንዳለ እናውቃለን። የመምህራን ችግር እንዳለ እናውቃለን። የመነኮሳት የጳጳሳትም አልፎ አልፎ ሁሉም አይደለም፣ የካህናት የዲያቆናት የሕዝቡ ችግር እንዳለ ይታወቃል። ያንን የሚፈታልን ነው እንጂ ያንን የሚነግረን አሁን እንደው እናንተ በየኢንተርኔቱ በየፌስቡኩ የምትመለከቱት ምንድን ነው? ስድብ አይደለም? ስድብ ነው የምትወዱት። በጣም ስድብ ይወዳል። ያችን ሁሉ ሰው ሲያዳምጥ፣ ሲከተል፣ ሲሰዳደብ፣ ሲወቃቀጥ ይላል። በዚያ መንግስተ ሰማያት የሚወርሱ ሊቅ እኔ አንድ ነገር ልንገራችሁ፣ ለእግዚአብሔር ብሎ ማመስገን እንጂ ለእግዚአብሔር ብሎ መስደብ የለም። እየሰማችሁ ነው። ለእግዚአብሔር ብሎ የሰደበ ሰው ይጸድቃል የሚል የለም። በእግዚአብሔር ስም መሳደብ የለም። ማቅናት፣ ማቃናት፣ ማበርታት፣ የጠመመውን ሰው መንገድ ማሳየት ነው እንጂ በስድብ የእግዚአብሔር መንግስት አይወረስም። ሰይጣንን እንኳን ቢሆን እንድንሰድብ አልተፈቀደልንም። ግብሩን ሩቅ ውዱቅ ወሚካኤልኒ ሊቀ መላእክት አመ ይትበሃሎ ሰይጣን በእንተ ሥጋሁ ለሙሴ ኢተሐበለ ይንብብ ጽርፈተ። ተመልከቱ፣ ቅዱስ ሚካኤል እንኳን ሰይጣን ስለ ሙሴ ሥጋ በተከራከረው ጊዜ ሰይጣንን አልሰደበውም። ምንድን ነው ያለው? እግዚአብሔር ይገስጽህ ነው ያለው። እግዚአብሔር ይገስጽህ በሉ፣ እግዚአብሔር ይገስጽህ አለው እንጂ ሰይጣንን እንኳን አልተሳደበም። ሰይጣንን ባልተሳደቡ አባቶች ሃይማኖት እየኖር ማንንም እንድንሳደብ አልተፈቀደም። እውነቱን ግን ማስረዳት ይገባል። ሽባ መሆንም ደግሞ አልተፈቀደልንም። ያ ማለት ግን እውነት ደግሞ የምንገራችሁ ቅዱስ ቄርሎስ ይላል ስለ ክርስቶስ እውነትን በአግባቡ ማስረዳት ላይችል መናፍቃንን እከራከራለሁ የሚል ሰው የባስ እየቀሰቀሰ ክርስቶስን ያሰድባል። ማንን ያሰድባል? ክርስቶስን ያሰድባል ነው። ስለዚህ እውነት መናገር የማትችሉ ከሆነ እንዲህ አይደለም ብሎ መቃወም፣ ተቃውመን ደግሞ ከዚያ በኋላ ተመልከቱ ለመምህራን መጋበዝ ይሻልናል። የማይሆንልንን የስድብ ጋጋቴ፣ የስድብ የሚያንሰው አለ እንዴ? ሰይጣን በተዘራበት ዓለም ስድብ የሚያቅተው እኮ የለም። አሪያ እንዳያለ ስም ያጠፋ ነበር። ዛሬ ብዙዎቹ ከቤተ ክርስቲያን ትውልዱን አፍርሰው የወሰዱት መናፍቃን በር ላይ ቁጭ ብለው በማማት ነው። መቅደስ ውስጥ እኮ ጥንቆላ አለ ይላል። ምንድን ነው ጥንቆላው? የለም እኮ ምንድን ነው ጥንቆላው ብሎ ሳይመረምር አዎ ለካ ጥንቆላ አለ ብሎ ከመናፍቃን አዳራሽ የሚሄድ ሰው አለ። ሳይመረምር ጥንቆላው የቱ ነው አይ ስም በማጥፋት የቤተ ክርስቲያንን መልክ በማቀርሸት በማበላሸት ከቤተክርስቲያን እንዳያወጧችሁ መጠንቀቅ ይገባል። እና ልፋትህማ መልካም ነበር፣ ግን ያወድሱናል። ይሄ የዋህ ሕዝብ፣ ይሄ ቅዱስ ሕዝብ አባት አጥቶ ይባላል። ታዲያ ምን እናድርግ እኛ? አባት ባንጠረኛ እንሰራ። ልጅ ከሆናችሁ አባት አታጡ። አሁን ያለነው እንኳን አባት ባንሆን እናንተ ልጅ የመሆን አቅም ካገኛችሁ አባት ይጥልላችኋል እግዚአብሔር። በማታለል ክብራችን የዘረዘሩ እየመሰሉ ከቤተ ክርስቲያን የሚያፈገፍጉን በጣም ብዙ ሰዎች አሉ። መቼም ቢሆን ማንንም በመንቀፍ አንሸለምም። እውነቴን ነው የምነግራችሁ። እና ሲያጠፋ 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 ኖሮ ብዙውን ሰው አሳመፀ። እንግዲህ አቤሴሎም በኬብሮን ነገሰ እያልክ አዋጅ አስነግር አለው አኪጦፌል። አዋጅ አስነገረ። አቤሴሎም ነገሰ ተብሎ ተነገረ። ከዚያ በኋላ ይሄ ሲሰማ ህዝቡ ለአንተ ያጨበጭባል፣ ዳዊት ይሰደዳል። ቅዱስ ዳዊትም ተሰደደ፣ ወጥቶ ተሰደደ። አኪጦፌል ምን አለው? አገር እያየ እየሰማ ከአባተ ሚስቶች ድረስባቸው ብሎ መከረ። አኪጦፌል ያንንም አደረገ። ከዚያ በኋላ ማን ተገኘ? ኩሲ መጣ። አያችሁ፣ እግዚአብሔር ቅዱስ ዳዊት በበረሃ ሆኖ ኦ እግዚኦ እለዋ ለምክረ አኪጦፌል እያለ ያለቅስ ነበር። አቤቱ የአኪጦፌልን ምክር ሻረ ሲበሉ የማንን ምክር ሻር? እግዚአብሔር ከቤተ መንግስት የተሾመ ባይኖር በራሳቸው በቤተ መንግስቱ ሰዎች የቤተ መንግስቱን ክፉ ምክር የሚሽር ሰው አያሳጣም። ቅን ሕዝብ ካለ፣ ልቅሶ ካለ፣ ጸሎቱ ካለ የቤተ ክርስቲያን ሰው ቤተ መንግስት ባይኖርም በራሳቸው ሰዎች ክፉ ምክራቸውን የሚሽር ሰው እግዚአብሔር አሳትቶ ያውቃል። ታዲያ አኪጦፌል ሲል ኩሲ መጣ። እንዴት እናድርግ? እንዲህ አድርግ፣ እንዲህ አድርግ፣ አሁን ዳዊት እንከተልና እንግደለው ተባለ። አይጠላይ ድረስ ነው። ኋላይም ሲል ኩሲ አንተስ ምን ትላለህ? ኩሲ ሊገናኙ ሄደ አቤሴሎም። ኩሲ ቀድሞ እኮ የዳዊት አገልጋይ ነበርክ፣ ጌታ አንተ ተዚህ ምን አለህ አለው። አሃ እኔ ምን ጊዜስ እግዚአብሔር ለቀባው አይደል የማገለግላለሁ። ምን አለ? ምን ጊዜ አቤሴሎም ጅልነቱ ነው እንጂ እኮ እሱን እግዚአብሔር አልቀባውም አይደል? እግዚአብሔር ለቀባው ነው የማገለግል። ስለዚህ አንተ ስትነግስ ለአንተ አማክራለሁ፣ እሱ ሲነግስ ለእሱ አማክራለሁ አለው። ግን እሱ አልገባው ብሎ ነው እንጂ እግዚአብሔር ለቀባው ነው የማገለግል ካለ አቤሴሎም ስላልተቀባ አሁንም የማን አገልጋይ ነኝ እያለው ነበረ? የእግዚአብሔር አገልጋይ ነኝ። እሱ ግን አይገባውም ነው። በል እንግዲህ ሀሳብ እስቲ አንተ ምክር ምከር። አይ ጥቂት እንታገስ፣ አባትህ ዳዊት አርበኛ ነው። ስለዚህ አሁን ብትሄዱ አሁን እሱ ተጠንቅቆ ነው የሚሆነው፣ ከዋሻ ውስጥ ነው ፈጅቶ ነው የሚሰድብህ ሰራዊቱ። አዲያ እንግዲህ ነገ ነገ እንዲህ እንዲህ አድርገን እንወድቅበታለን ተዘጋጅተን እንዲህ በሉ እንዲህ ብሎ አለ። ምክሩን ሻረና እዚያ ወዲያ በጎን በጎን ለቅዱስ ዳዊት ተራራውን ወጥታችሁ ደሩ፣ እንዲህ ያለ ምክር ተመክሯል ብሎ ላከበት። ቅዱስ ዳዊትም ዮርዳኖስን ተሻገረ፣ ተራራውን ወጥቶ አደረ እያለቀሰ እግዚኦ የሚበዙ እለ ይሳቅዩኒ እያለ ስንደርስበት እናየዋለን። አቤቱ የሚያስጨንቁኝ ምንኛ በዙ፣ የሳኦልን መከራ ሳርፈው ከቤቴ መከራ ተነሳብኝ ያለ እያለቀሰ እግዚኦ በመዓትከ ኢትቅሥፈኒ ወበመቅሠፍትከ ኢትገሥጸኒ፣ አቤቱ በመዓትህ አትቅሰፈኝ፣ በቁጣህም አትገስጸኝ፣ አቤቱ ድውይ ነኝና ማረኝ እያለ እያለቀሰ ኃጢአቴ ያመጣብኝ ነው እያለ ይሄድ ነበረ። ሳሚ የሚባል እንኳን ክፉ ሰው ነበረ። ይህ ትቢያ ሰው ሲወድቅ እኮ አይጣል። ትቢያ እየነሰነሰ ዳዊት የእጅህን ስራ ሰጥቶሃል ዛሬ እያለ ትቢያ ሲነሰንስበት የቅዱስ ዳዊት ወታደሮች ይሄ ያልተገረዘ ምን ይላል? ጌታዬን ይሰድበዋል። ልሂድና ቸብቸቦን ቆርጬ ላምጣ። እኔ ከእናንተ ጋር ምን አለ? እግዚአብሔር ስደበው ብሎ ልኮት ነዋል። ማን ስደበው ብሎ ነዋል? አይ እናቴ ቅዱስ ዳዊት አምላክ በረከቱ ይደርብን። አሁን እግዚአብሔር ስደበው፣ ሰው ሲሰድባችሁ እግዚአብሔር ስደበው ብሎ ነው ማለት ብለን ብናስብ፣ ለዚህ ነው ማር ይስሐቅ ከባልንጀራው ስድብን የሚታገስ ሰው የክርስቶስን መስቀል ተሸክሞ እንደዋለ ይቆጠርለታል። የባልንጀራውን ምክር የሚታገስ ሰው የክርስቶስን መስቀል እንደተሸከመ ይቆጠርለታል። በኋላ ሄዱ፣ ተመከረ። በኋላ ሄዱ። የዳዊት ጋሻ ጃግሬዎች እነ አቢሳ እኒያ ጀግኖች ተነሱ፣ እነ ኢዮአብ ተመልሰው ሄዱ።
የብላቴናውን ነፍስ ግን እንዳትነኩብኝ አለ። አባት አይደል ቅዱስ ዳዊት እንኳን ለልጆቹ ለጠላት ማዘን ያውቅበታል። የብላቴናውን ነፍስ ራሩለት ብሎ ሰደደ። መጡ ሰራዊቱ ገጠሙ። እነ ዳዊት ከተመቻቸ ስፍራ ላይ ናቸው። ሰራዊቱ የአቤሴሎም ሰራዊት አለቁና አቤሴሎም አባቱን ሊወጋ እኮ ነው። እየገሰገሰ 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 ሲሄድ ጸጉር ነበረው። ጸጉራችሁን አታሳድጉ። እውነቴን አንድ ቀን ተንጠልጥላችሁ እንዳይሞት እንዳይገላችሁ። ጽድቁን እንኳን ብታዩት ማምላክን በጠጉራችሁ አንቆ እንዳይገላችሁ። ሴቶችን አይደለም፣ ለሴቶች የተፈቀደ ነው። አሊያ ተመልከቱ፣ ጸጉሩን አሳድጎ ሲሄድ ጸጉሩ በፈረሱ ነው ዳዊትን ሊገድል ሲሄድ ጸጉሩ ሄደና ዛፉ ተንጠለጠለ። በራሱ ጸጉር ታንቆ ተዘቅዝቆ ሞተ ይላል። የኃጥአን መንገድ ትጠፋለች። ወር እስኪ የኃጥአን መንገድ ምን ትላለች? ትጠፋለች። እውነት አይምሰላችሁ። ለጊዜው አለን አለን ቢሉ፣ ለጊዜው አለን አለን ቢሉ ክፉ መካሪዎች፣ የቤተክርስቲያን ጠላቶች እኛን ያዳክሙናል እንጂ መጥፋታቸው አይቀርም። የኃጥአን መንገድ ጸንቶ አያውቅም። እንኳን ሊዘልቅ ቆይቶም አያውቅ። ቃየል በወንድሙ ቢመክር ሞተ። እንደምታውቁት ወንድሙ ና እንጫወት ወስዶ ውሎ በረሃ ቢወስደው እሱን ደግሞ ልጁ ገደለ። ዓይኑን ታሞ ሲዛብር በጓሮ እውር ልጅ ነበረው ላሚህ የሚባል፣ ምኑ ፈረስ ነው ብሎ ድንጋይ ቢወረውር አናቱ የገዛ ልጁ ነው የገደለው፣ ቃየልን ማለት ነው። ሰይጣን መክሮት ነበረ። የኃጢአተኞች መንገድ ትጠፋለች። ወንድምን ግደል ብሎ አጥፋ ብሎ የመከረ ምክር፣ ክሰስ ብሎ የመከረ ምክር ጸንቶ አያውቅም። በመራቀቅ በብልጣብልጥነት መጽደቅ ብትፈልጉ አይሆንም። 50,000 ብር ሰርቄ 40,000 ለእኔ 10,000 ብር ለእግዚአብሔር ብትሉ ትጠፋላችሁ። እውነት የለም። ሰርቆ ከእግዚአብሔር ጋር እኩል መካፈል የለም፣ አይፈልግም እግዚአብሔር። እንዳታመጡ ፍትልክ ብላችሁ ከሰረቃችኋት 50 ሳንቲም እንዳታመጡ ቤተክርስቲያን አይሆንም። እንዲያውም እንደምን የተሰረቀን እና የተቀማን ንብረት ምን ይላል? እሳት ይስደዱት ይላል። እሳት ይስደዱት ሊቃውንቱ ሲተረጉሙ እሳት እናቴ እሳት የበላውን አይመልሱ ባይሆን ነዳያን ይብሉት ማለት ነው። የማይመልሱት ነዳያን ይብሉት ማለት ነው። እሳት ይብላው ማለት ነው እንጂ ከቤተ እግዚአብሔር አይመጣም። ስለዚህ በብልጣብልጥነት መጽደቅ ነው እንዲህ ያለው ነገር ሁሉ። አሁን ገዳማትን ስትሳለሙ ብልጣብልጥነት ተሰምቷችሁ አያውቅም? ግሸን ሂዶ ተለቃልቆ መምጣት እንደ ልብ ኑሮ። በተለይ እንትና ገዳምን የተሳለመ እንደ 40 ቀን ሕፃን ይሆናል የሚል መጽሐፍ ካገኘን ደስታችን። እንዲህ ያለ ብልጥነት አይጠቅምም። በብልጥነት ኃጢአትን ሰራርቶ ሰራርቶ ተለያየን የሚባል ወንዝ አለ አይደለም? ግሸን ላይ እዚያች ጋር ከኃጢአታችሁ ጋር ተለያይታችሁ ልትመቱ እንዲህ ያለ ብልጥነት አይረባም። ይሁዳም በብልጠቱ ጸድቃለሁ ብሎ ነበር። ቀድሞም እኮ ምንድን ነው ያለ? 30 ብር ልሽጠውና፣ በነገራችን ላይ ይሁዳ ጌታን ለመሸጥ አስቦ አይደለም የሚሸጠው፣ ብር ፈልጎ ነው። አሊያ ሲሸጠው ምንድን ነው? ጌታ ብዙ ቀን አይሁድ እየፈለጉት ይሰወር ነበረ። እሱም እንደለመደው ተሰውሮ ያመልጣል፣ እኔም ብሬን እበላና መልሼ መምሬን እላለሁ ብሎ ነበር። አልሆነ። እንዲህ ያለ ብልጥነት አይረባም። ሃይማኖቴን ክጄ ለጊዜው ልካድና ኋላ ያችን ገንዘብ ክጄ ገንዘብ ጨርሼ በዚያች ባመጣኋት ገንዘብ በግማሹ ቤተክርስቲያን ሰርቼ በግማሹ እንዲህ የሚባል ነገር የለም። ለጊዜው ለአንድ ቀንም ክዶ ማደር አይቻልም። ለአንድ ቀንም ክዶ መዋል አይቻልም። ቀኗ ኢትበሉ ለጌሰም እስመ ጌሰም ትሄሊ ለርእሳ። ለነገ አትበሉ። ምንድን ነው ነገ በሉ እንጂ፣ ነገ ለራሷ ታስባለች በሉ እንጂ። ኃጢአትንም ለነገ አትበሉ፣ ጽድቅንም ለነገ አትበሉ። ኃጢአትን ለነገ አትበሉ፣ ነገ እናዘዛለሁ አትበል፣ ሳትናዘዘው ልትሞት ትችላለህ። ጽድቅን ለነገ አትበሉ፣ ነገ ይህንን እሰራለሁ አትበል፣ ሳትሰራው ልትሞት ትችላለህ። ሁሉንም አሁን ለማድረግ ትጋት ይኑርን። አላችሁ የላችሁ? እግዚአብሔር ከሁላችን ጋር ይሁን። ስለዚህ በብልጣብልጥነት አይደለም ደግሞ የኋላው ብልጠቱ ይብስ። ታንቄ ልሙትና አለ፣ ታንቄ ልሙትና ሲኦል እቆየዋለሁ፣ ከዚያ ያወጣኛል። በብልጠት ሊዳን ማለት ነው። እዚያ ሲል ዛፊቱ ቀስ አረገችና ፈጥፈጥ አርጋ ሳትገለው ቀረች። ሲታነቅ ማለት ሆዱ ተዘረጋገፈ፣ ሰነበተ። 40 ቀን ጌታ ነፍሳትን ካወጣ በኋላ እንዲያ ካለ በኋላ ታንቆ ሆዱ ተዘረገፈ። ከዚያ በኋላ በሌላ ቀን አንተ ያኮ አንተ የሸጥከው እኮ ያሰቀልክ ሰው አረገ እኔን ሳያወጣኝ ብሎ ደንግጦ እወጣለሁ ሲል ከበሩ ላይ ግንባሩ ተፈጥፍጦ ሞተ። የሲኦልም የሲኦል ሲሳይ ሆኖ ቀረ። በብልጣብልጥነት እጸድቃለሁ፣ ለጊዜው ክጄው አናብላለሁ፣ እናዘዘዋለሁ ተብሎ ኃጢአት አይሰራም። እንዲህ ያለ አላመጣንም መሰላችሁ? እና ንስሐ ገባበታለሁ ይላል አንዳንድ ሰው። እንዲሁ ገሌን አናቱን ብዬው እንዲሁ አይደርስ እኮ ነው እናንተ። ንስሐ ገባበታለሁ፣ ሰርቄ ንስሐ ገባበታለሁ። እግዚአብሔር እውነቴን ነው፣ እልክ ሲያስይዙት አይወድም። እየሰማችሁ ነው አይደለም? እልክ ሲያስይዙት ንስሐ ገባበታለሁ ብለህ ኃጢአት የምትሰራ ከሆነ ተስቶ ለምትገባው ቸርነቱን ያደርጋል እንጂ በድፍረት ለምትሰራው እድሜም ላይቀጥል ይችላል። እውነቴን አትድፈሩ። ኃጢአት ሁላችንም እንሰራለን። ደክመን ተሳስተን እንሰራለን። አቅደን ግን ኃጢአት መስራት ልክ አይደለም። አቅዶ እስቲ ነጭ ጋቢ ቢኖራችሁ አጥበዋለሁ ብላችሁ ጭቃው ላይ ትቀመጣላችሁ። ሳናስበው የቆሸሸውን ነው እንጂ የምናጥብ እያቀድን እናቆሽሻለን። እያቀድን ልብሱን የሚያቆሽሽ ሰው አለ? አቅዶ ኃጢአት መስራት እንደዚያ ነው። ስለዚህ ለእከይሰ ጠቢባን እሙንቱ ለጥበብ ጥበበኞች ናቸው። ማነው? ለተንኮል ጥበበኞች ናቸው ይላል ኤርምያስ። ለተንኮል የሚራቀቁት በተንኮል ይጠፋሉ፣ ለክፎች ክፉ ይጥልላቸዋል። እግዚአብሔር ከቃሉ ጋር ናችሁ፣ ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር በጎዎችን ለማዳን ሲፈልግ የግድ ደግ ሰው ከቃሉ ጋር ናችሁ። አሜስያስ የሚባለው ይቅርታ አይደለም፣ ሌላ ነው። ቆይ ስሙን እነግራችኋለሁ መልሼ። እዚያ በየትኛውም ቦታ እስራኤል በባቢሎን በነበሩበት ጊዜ ባቢሎን ውስጥ ሲኖሩ እንድናለን ብለው ያስባሉ። ሁልጊዜ ግን እንድናለን ብለው የሚያስቡት ሁልጊዜ እንደ ሙሴ ታምር የሚያደርግ ሰው ተነስቶ ነበር የሚመስላቸው። እግዚአብሔር ግን የባቢሎናውያንን ምክር የሻረው በባቢሎናውያን ነው። ባቢሎን ውስጥ በሚኖሩበት ጊዜ ብልጣሶር ሰክሮ ትዕቢቱ አንደኛውን አባቱ ተዝናንቶ አባቱ ነው ማርኮ ያመጣለት፣ እሱም በጀግንነቱ አላመጣቸው። ሰክሮ ወይኑን እየጠጣ በሉ አባቴ ከኢየሩሳሌም ያመጣኋቸውን ንዋያተ ቅድሳት አምጡልኝ ልጠጣ ብሎ በዚያ ሲጠጣ እግዚአብሔር የሜዶኑን ንጉሥ ማንን ዳርዮስን አስነሳና ተከቦ እንዲያድር አደረገው ማለት ነው። ከዚያ ቂሮስ እንዲህ እያደረገ ብልጣሶርን በዳርዮስ ያን በቂሶር ማነው በቂሮስ ቂሮስን በዳርዮስ ዳርዮስን በእስክንድር እያደረገ ጠላትን በራሳቸው ጠላት እያጠፋ እግዚአብሔር ሕዝቡን ያድናል። ለማይመለስ ሰው መካሪ ከቤቱ ያስነሳበታል እንጂ እግዚአብሔር ከዱር አያወጣምና የኃጥአን መንገድ ትጠፋለች። ከቃሉ ጋር ናችሁ፣ ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ስለዚህ ብዙ ኃጥአን ተነስተዋል። የኃጥአንን መንገድ እንዳትጠፉ፣ የኃጥአንን መንገድ አትከተሉ፣ እንዳንከተል እግዚአብሔር ይርዳል። አሜን በሉ። አንዳንዱ ሰው ጥሩ ነጋዴ ለመሆን ገንዘብ የሚያስቀብር አለ፣ ዶሮ አርዶ ቤቱ የሚቀብር አለ። ምንም ያደርገው ሰው አለ። ሰው የሚያርድም ይኖራል። ሰው የሚያርድም ይኖራል። ሁሉንም ጥላችሁ ትጠፋላችሁ። የጥበበኞች ጥበብ ሲጠፋ፣ ኃጥአን ሲጠፉ፣ በቀደም ሰኔ 12 ዕለት አይታችኋል አይደለም? ባይራንን የሰደደው ሰውዬ እንዴት እንደጠፋ ስለምታውቁት ማለት ነው። እሱ እንዲህ አድርጌ እንዲህ አድርጌ እንዲህ አድርጌ ሲል ያ የእሱ ጠፍቶ እሱ ሞቶ ያሳደደው ሰው ግን በቤቱ ተተክቶ ነገሰበት ማለት ነው። ምንጊዜም እውነትን የያዘ ሰው ሲያሸንፍ ይኖራል። ክፋትን የያዘ ሰው ይጠፋል። ሰዎቹ ራሳቸው ይጠፋሉ። ስለዚህ በዝሙት ለሚጠበቡ አብኖንን ማሰብ፣ በወንድማቸው ለሚጠበቡ ቃየልን ማሰብ፣ በጥንቁልና ለሚጠበቡ ደግሞ ኢያኔስና ኢያንብሬስን ማሰብ፣ የባቢሎን ጠንቋዮችን ማሰብ። ሰለስቱ ደቂቅ ከእሳቱ ውስጥ በሚዘምሩበት ጊዜ ምን ይላል ተመልከቱ። እዘፍን ሲባል በግዕዝ እዜምር ነው። እሺ እዘፍናለሁ ሲል ካገኛችሁ መጽሐፍ ቅዱስ ላይ ምን ማለት ነው? እንዲያው አይደል እግዚአብሔርን በዘፈን አመስግኑት ብሎ መዝፈን የሚፈልግ ሰው አለ። መጽሐፍ ቅዱስ ላይ እግዚአብሔርን በዘፈን አመስግኑት ሲጀመር ግዕዙ አይልም። ደግሞም ግን እዘፍን የሚል እንኳን ቢገኝ መዘመር ተብሎ ነው የሚተረጎመው። እና ሰለስቱ ደቂቅ እሳት ውስጥ ሲዘምሩ አይ ጠንቋዮች ስለሆኑ ነው አሉ።
ይኸው ክፉ ምክር እንግዲህ ክፉ ምክር፣ ጣዖት አቁምና ስገድ፣ አንሰግድም ካሉ እነሱን ለማስገደድ እንደሚሉ ስለሚያውቁ፣ አይ እሺ እሳት ውስጥ ገቡ፣ ዘመሩ፣ ገብርኤል አዳናቸው። ይሄዋ አዳናቸው ሲላቸው አይ ጠንቋዮች ስለሆኑ ነው። ምን እንዳለ ንጉሱ ነው እኔ አሁን መንገር የፈለግኩት። በጥንቆላማ ከእናንተን የሚበልጥ አለ ቅመሱት አለና ምን ከተታቸው እሳቱ ሰለስቱ ደቂቅን ያልበላ እሳት እነሱን በላቸው። አሁን የሚሰሙን ቢሆን በቤተ ክርስቲያን እሳት የሚያነዱንን ሰዎች እንዲህ ነው የምንላቸው። በሚያነዱት እሳት መቃጠላቸው፣ በሚቆፍሩት ጉድጓድ መውደቃቸው አይቀርም። ጠንቋዮች ናቸው ብለው ደግሞ ስማቸውን ቢያጠፉንም በጥንቆላማ ከእናንተን የባሰን አለ ብሎ እግዚአብሔር ይወረውራቸዋል። ከሚወረወሩት አያደርግን እግዚአብሔር። ስለዚህ ጣዖት አምልኩ ብለው ለሚያስገድዱ እነዚያን ማየት ነው። በፈረስ ብዛት ለሚመኩ ፈርዖንን ማየት ነው። መስጠም ይመጣል። ያንን ማስተዋል የኃጥአን መንገድ እስከዛሬ ጠፍታ አታውቅም። ገንዘብ ሰጥተው ጉቦ ሰጥተው ዲያቆን መሆን የሚፈልጉ፣ ጉቦ ሰጥተው ጳጳስ መሆን የሚፈልግ፣ ጉቦ ሰጥቶ ፓትርያርክ መሆን የሚፈልግ ካለ ደግሞ ሲሞን መሰሪን ማሰብ ነው። የኃጥአን መንገድ ትጠፋለች በሉ እስኪ። የኃጥአን መንገድ ምን ትላለች? ለገንዘብ ብሎ ነቢይ ነኝ፣ ለገንዘብ ብሎ እንዲህ ነኝ የሚል ሰው ካለም ያጠፋዋል። ሲሞን መሰሪ መጣና እኔም እናንተ እንደው እጄን የጫንኩበት ሰው ሁሉ መንፈስ ቅዱስ እንዲያድርበት ገንዘብ ልስጣችሁና እባካችሁ ጸጋችሁን ስጡን አላቸው ሐዋርያትን። ትፈቅድኑ ትሳየጦ ለጸጋ እግዚአብሔር በንዋይከ፣ የእግዚአብሔርን ጸጋ በገንዘብ ልትገዛው ትፈልጋለህን? አንተም ገንዘብህም ትጠፋላችሁ አሉት ሐዋርያት። ተውት፣ እምቢ ካላችሁማ እኔም እኮ አላንስም አለና ከፍ በዚያ ላይ ላርግ ነኝ። እንዲያውም እኔ በሰማርያ እንደ አብ እታያለሁ፣ በፍልስጤም እንደ ወልድ፣ በኢየሩሳሌም እንደ መንፈስ ቅዱስ እታያለሁ። እኔ እንዲያውም እግዚአብሔር ነኝ አለ። አይጣ ድረስ እኮ ነው። በኋላ ላርግ ነኝ፣ ኢየሱስ አረገ ቢላችሁ ድንቅ መሰላችሁ? ላርግ ነኝ አለና ከፍ አለ። ኋላ ቅዱስ ዮሐንስ ወንጌላዊ ኧረ ይሄ ሰው ከፍ አለ አለ። ቅዱስ ጴጥሮስን ማለት ነው። ተመልከቱ። አሁን ለእሱ ጠፍቶት አይደለም፣ ግን ተመልከቱ፣ ሐዋርያት ቅዱሳን ጸጋቸው ቢገለጥ አያውቁም። የወንድማቸው ጸጋ ቢገለጥ ነው። ቅዱስ ጴጥሮስ ታምሩ እንዲያደርገው እኮ ነው እንጂ እሱ ተስኖት አይደለም። ኧረ ይሄ ሰው ከፍ አለ፣ ቆይቶ ከፍ ይበል፣ ከፍ አለ። አንድ ሰው በጣም ከፍ ካለ ቦታ ሲወድቅ ነው፣ ዝቅ ካለ ቦታ ሲወድቅ ነው በጣም የሚያምነው። ምን አላችሁ? በጣም ከፍ ካለ ቦታ ነው አይደለም? ተው ከፍ ይበል፣ ከፍ አለ በደንብ ወደ ደመናው ተጠጋ። ምንም ሳይለፋ በስመ አብ ወወልድ ወመንፈስ ቅዱስ ሲል ወርዶ ተንቆጫቁጮ አመድ ሆኖ አጥንቱ ተንቆጣቁጦ መጣ ይላል። በጥንቆላ መሾም የሚፈልግ ሰው ካለ እንደዚህ ይጠፋል፣ እንደዚህ ይጠፋል። ታምር ማሳ አሳይቼ እግዚአብሔርን ተገዳድሬ ቤተ ክርስቲያኒቱን አዳክማለሁ ብሎ ያቀደም ካለ እንደዚህ ይጠፋል። ቅዱስ እስጢፋኖስ በሚያስተምርበት ጊዜ አንዱ መጣና አይ ታምርን ያደርግላችኋለሁ ከፈለጋችኋልና በሬውን ሹክ ቢለው በጆሮ በሬው ከሁለት ስንጥቅ በሚዛን ቢመዘን እኩል ታምራት እስኪታ አሉ። ታምራት ይሄ ነው አሉ። እንዲህ አይደል የምንለው እኔ አይደለም ብዬ አላውቅም የምትሉ ሰዎች የምትሉት ማለት ነው። እኔ ታምር አድንቄ አላውቅም። ባይሆን ምግባር አለኝ አይባልም እንጂ ታምርስ እንደው አይወስደኝም፣ እግዚአብሔር ያውቃል። እና ታምራት ይሄ ነው። ከዚያ ደግሞ ቅዱስ እስጢፋኖስ ምን አደረገ? በሬውን አልዓዛርን ባስነሳው በጌታዬ በኢየሱስ ክርስቶስም ተነስና ያን ጠንቋይ እያባረርክ አምጣው ብሎ ሲልከው እያባረረ ይዞት መጣ። ታምራት ሲታ ይኸው ደግሞ ህዝቡ ማለት ነው። እስጢፋኖስ ታምር ሲያደርግ ለእስጢፋኖስ መስገድ፣ ጠንቋዩ ሲያደርግ ለጠንቋዩ መስገድ። ግራ የገባው እኮ ነው ትውልዱ። አሁን ከመናፍቃን አዳራሽ ጨጓራ በዛብኝ ብሎ የሚሄድ ሰው የለም። ጠበሉን ማለፋው እኮ ብሎ የሚሄድ ሰው አለ። ፈውስ እንዳይመስላችሁ። ደግሞ ሰይጣን ብልሃተኛ ነው እንዴ! ከሱ የበለጠ ሊቅ አለ እንዴ? በተንኮል ማለት ነው። ምንድን ነው የሚያደርገው? ስትሄዱ ይለቃችኋል። እርግጠኛ ነኝ ብትሄዱ ይለቃችኋል። የሚለቃችሁ ግን ምን ለማድረግ መሰላችሁ? ጨጓራችሁን አሟችሁ ከሆነ ጨጓራችሁን ትድናላችሁ። ለምን? ስጋ የስጋውን ጤንነት ምን ያታግለዋል? ዋናውን ጤንነት የምኑን ነስቷቸዋል? የነፍሱን። የስጋውንም ግን ሊተዋችሁ አይደለም፣ ቆይቶ ኩላሊታችሁ በሳምንት ሳይቆይ። ለዚያ እኮ ነው የብዙ አጥማቂዎችና የብዙ ፕሮቴስታንቶች ቦታ ላይ የተፈወሱ ሰዎች ሁልጊዜ የእነዚያ ሰዎች ጥገኛ ናቸው እንጂ ተፈውሰው አይቀሩም። ደጋግማችሁ ማየት ትችላላችሁ። ሁልጊዜ ያለ አባ ገሌ እኔ ሟች ነኝ፣ ያለ ገሌ እኔ ሕይወት የለኝም እንዲሉ አድርጎ ጥገኛ አድርጓቸው የእግዚአብሔር ተከታዮች እንዲሆኑ አድርጋቸው። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። የኃጢአተኞች ምክር ምን ይላል? በሉ እንጂ ምን አላችሁ? ይጠፋል። ተንኮልን የመከሩ በምንፍቅናም የመከሩ እነ ዲዮቅልጥያኖስ ቢመክሩ ሁሉም ይጠፋሉ እና የኃጥአን መንገድ ትጠፋለች። ከሚጠፉት አያድርገን እግዚአብሔር። አሜን በሉ እንጂ። አዎ ስንቶቹን አሰቃይተው ኃይለኛ ንጉሥ በመሆን ደግሞ ጦር ሰራዊት በማደራጀት አጠፋለሁ የሚልም ካለ ወፍኖቶሙሰ ለኃጥአን ትጠፍእ፣ እንዲህ ያለ ሰራዊት የሚያደራጁትም ቢሆን ይጠፋል። እነ ቅዱስ ኡልያኖስን እነ ቅዱስ መርቆሬዎስ ሲያጠፏቸው አይተናል። አሰቃይቶ አሰቃይቶ ቅዱስ ባስልዮስና ጎርጎርዮስ ቢነግሩት ቢነግሩት አልሰማ ብሎ እያሰቃየ ከቅዱስ መርቆሬዎስ ዛሬ ቤተክርስቲያንን ማንም ይሰማታል? ብትናገር አትሰማ። ደብዳቤ ብትጽፍ የሚሰማት የሚያከብራት የለም። መናቅ ነው ነገሯ ሁሉ ተንቆ። ግን ቤተክርስቲያንን መናቅ ውድቀትን ያመጣል። ምንም ኃጥአን ብንሆን እኛ እግዚአብሔር ለቤተ ክርስቲያኑ ክብር ሲል ታምር ኃይልን ያደርጋልና። በኋላ ባስልዮስና ጎርጎርዮስ ሲያለቅሱ ከቅዱስ መርቆሬዎስ ስዕል ሂደው ሲያለቅሱ የቅዱስ መርቆሬዎስ ስዕል ሂዶ የቅዱስ መርቆሬዎስ ስዕል ሂዶ ማንን አጠፋው? ኡልያኖስን ያለ ሰይፍ ገሎት መጣ። ያለ ሰይፍ እግዚአብሔር ይበቀላል፣ ጽዋ ሞልቶ ሲተርፍ። ከዚያ በኋላ ተመልከቱ። ኦ ብእሴ እግዚአብሔር ቀተልኮኑ ለኡልያኖስ እሉ፣ የእግዚአብሔር ሰው ሆይ ኡልያኖስን ገደልከው ብለው ቅዱስ ጎርጎርዮስና ባስልዮስ ከስዕሉ ቢጠይቁ ደነነ ስዕል ከመ ኦሆ ዘይብል፣ አዎን እንደማለት ስዕሉ አንገቱን ነቀነቀ፣ ስዕሉ ዘለለ ይላል። ዛሬም ሰሜን ሸዋ ላይ ደነነ ስዕል ከመ ኦሆ ዘይብል የሚለው ወረብ ሲወረብ የሚዘል ስዕል አለ። ዛሬ ሁሉ ማለት ነው፣ በእውነቱ ማለት ነው ይደረጋል። ስለዚህ ተመልከቱ፣ እንዲህ እግዚአብሔር ሰይፍ ባይኖር ሰራዊት ባይኖር ያጠፋል፣ ያጠፋል። አሁን ወደ በጎ እንምጣ። ኃጢአተኞች ምን ይላል? የኃጥአን መንገድ በሉ እንጂ ምን አላችሁ? በምን? በመቅሰፍት። እስኪ በመቅሰፍት በሉ፣ በመቅሰፍት። አሁን ወደ በጎ ማጥፋት እንምጣ። በጎ ጥፋትም ደግሞ አለ። በጎ ጥፋት ምንድን ነው? የኃጢአተኞች መንገድ ትጠፋለች ማለት ይላሉ ደግሞ ሊቃውንቱ። ኃጢአተኞች ይጠፋሉ አላለም ይላሉ ደግሞ ለመልካም ደግሞ ሊወስዱን ሲፈልጉ የኃጢአተኞች መንገድ ነው ያለው። ምንድን ነው ያለው? በሉ እንጂ ምን ማለት ነው? ወፍኖቶሙሰ ለኃጥአን እበድ ወሀኬት ይጠፍኡ ማለት ነው ብሎ ይተረጉማል። ግዕዝ በግዕዝ ዳዊት ትርጓሜ ላይ ወፍኖቶሙሰ ለኃጥአን እበድ ወሀኬት ይጠፍኡ፣ የኃጢአተኞች መንገድ ስንፍናና ምንድን ነው? ሀኬተኛነት። ስንፍና ጣዖት አምልኮም ስንፍና ነው። ዝሙትም ስንፍና ነው። ድንቁርናም ስንፍና ነው። ሀኬት ደግሞ አለመትጋት ነው። እነዚህ ዝሙትን ኃጢአትን የመሰሉት ይጠፋሉ። ኃጢአተኞች አይደለም የሚጠፉት። እነማን የሚጠፉት? የኃጢአተኞች መንገድ በሉ እንጂ። የኃጢአተኞች መንገድ ምንድን ነው? ኃጢአት ነው። ኃጢአት ይጠፋል። ኃጢአት በምን ይጠፋል? እችን አይተን እንጨርሳለን። እስቲ ኃጢአት በምን ይጠፋል በሉ። አቤት፣ ለማይመለሱት ሰዎቹን ሲያጠፋቸው፣ ለሚመለሱት ኃጢአታቸውን ያጠፋላቸዋል እግዚአብሔር። እስኪ ለማይመለሱት ሰዎቹን በሉ፣ ለሚመለሱት ምናቸውን? ኃጢአታቸውን ያጠፋላቸዋል እግዚአብሔር። ለሚመለሱት ኃጢአታቸውን የሚያጠፋላቸው ምንድን ነው? በንስሐ። እስኪ በንስሐ በሉ። ስለ ንስሐ ሲናገር እንዲህ ብሎ ይናገራል። ይእቲ ተሀበርቶ ለብርሃናዊ ዘዝህለ ይላል። ተመልከቱ፣ ንስሐ ይላል ብርሃናዊ ሆኖ ተፈጥሮ የጨለመውን ታድሰዋለች፣ ታበራዋለች። ምን ትለዋለች ነው ያልኳችሁ? ታድሰዋለች በሉ እንጂ። ምን ትለዋለች? እንደገና ታበራዋለች። ይእቲ ትበውእ ውስተ ቤተ ዘማት ይላል። ተመልከቱ፣ በዘማውያን ቤት ትገባለች። ማናት? ንስሐ። ወትስሕቦሙ፣ ተመልከቱ፣ መንገሊሃ ንስሐ ትስባቸዋለች። ወተወልዶሙ እማኅፀና ከማኅፀኗም እንደገና ትወልዳቸዋለች። ወትሬስዮሙ ደናግለ ለክርስቶስ ለክርስቶስም እንደገና ደናግል አድርጋ ታቀርባቸዋለች። ዘማውያን የነበሩትን ደናግል ታደርጋቸዋለች። እንደዚህ ስላችሁ ጊዜ ደግሞ ንስሐ ገብተን በተክሊል እንጋባ እንዳትሉ። ደናግል ታደርጋቸዋለች ማለት ዛሬ ሰው እየዋሸ ነው። ደናግል ታደርጋቸዋለች ማለት ነው ደናግላን የሚያገኙትን ክብር ታሰጣቸዋለች። እስኪ በሉ ደናግላን በሉ የሚያገኙትን ክብር ምን ትላቸዋለች? እግዚአብሔር ምን አለ? ጻድቅን በጻድቅ ስም የተቀበለ የምኑን ዋጋ ያገኛል ይላል። የጻድቁን የራሱን ዋጋ የሚያክል ያገኛል። እንዴት ተክለ ሃይማኖት 99 ዓመት ተጋድለው አንድ ሰውዬ 99 ዓመት በዝሙት ኖሮ መጨረሻ ንስሐ ገብቶ እንዴት እንደዚህ ያለ ያገኛል? ይህማ ነውር አይባልም። በገንዛ ዲናሬ ምን አገባ ይላል እግዚአብሔር። በገንዛ ዲናሬ ምን አገባ? ማለዳ የመጡትም 3 ሰዓት የመጡትም 6 ሰዓት የመጡትም 11 ሰዓት የመጡትም አንዳንድ ዲናር ሲተሰጣቸው ማለዳ የመጡት ይህማ ነውር ነው። ስንለፋ ውለን እንዴት እንደነሱ ከኛ ጋር እኩል ያገኛሉ ሲል ዓይንከኑ ሐማሚ ዓይን ምቀኛ ናት እንዴ? በገንዛ ዲናሬ ምን አገባ? ለአንተ የገባሁልን ቃል ኪዳን አልነሳውም። ስለዚህ እግዚአብሔር የሚደንቅ ነው። ከእናታቸው ማኅፀን የተገዙትም ከተወለዱ ጀምሮ የተገዙትም ንጽሐ ጠባይ ያላደፈባቸው በመንኮራኩር የተፈጩትም በፈረስ የተለጎሙትም በብረት ምጣድ የተጠበሱትም በመጋዝ የተሰነጠቁትም በእሳት የተቃጠሉትም ከፈላ በርሜል የተወረወሩትም ወደ ገደል የተወረወሩትም አንገታቸው የታነቁትም ከበሬ ጅራፍ ታስረው የተጎተቱትም ቆዳቸው የተገፈፉትም አንገት ከአንገታቸው ላይ ድንጋይ ታስሮ ወደ ጥልቅ ባህር የተወረወሩትም ከአናብስት ጋር ታግለው የተበሉትም እድሜ ዘመኑን በኃጢአት ኖሮ ንስሐ የገባውም እኩል ገነት ይወርሳል። አይገርምም? እግዚአብሔር ቸርነት ነው። እግዚአብሔር ቸርነት ነው። ይህን አታደንቁም? በሉ እንጂ። ካደነቃችሁማ ንስሐ ግቡ እንጂ ዝም ብሎ ማድነቅ ነው እንዴ? እስቲ አንድ ምርጥ ምግብ ጥሩ ምግብ ነው፣ ጥሩ ምግብ ነው፣ ጥሩ ምግብ ነው ስትሉ ዋሉና ተጠግቡ እንደው ይዩት። ምን ማድረግ ነው? መብላት ነው። የእግዚአብሔር ቸርነቱ የደነቀው ሰው ንስሐ በመግባቱ ነው የሚታወቀው። ኦ ኄር ዘኢትትመዓዕ አይላል አረጋዊ መንፈሳዊ 9ኛው ድርሳን ላይ አቤቱ የማትቆጣ ቸር ዘአንተ በስምረትከ ትጸውር ኩሎ ድካመ ኃጣውኢነ፣ በቸርነት ብዛት የኃጢአታችን ሸክም ሁሉ አንተ ትሸከማለህ። በየውሃት እንበለ መዓት ያለ ቁጣ። እንዲያውም ሊቃውንቱ ምን ሲተረጉሙ እንደምን አሉ? ኦ ኄር ዘኢትትመዓዕ የማትቆጣ ቸር ይሉትን የሚለው ኦ ኄር ዘኢትትመዋዕ ቁጣ የማያሸንፍህ ይላል። ቁጣ የማያሸንፍህ ቸር አቤቱ ብሎ ይነገራል። ደይ ውስተ ልበነ ሰላመከ ወፍቅረከ ውስተ ልብነ፣ በልቡናችን ውስጥ ሰላምህን ፍቅርህንና አንድነትህን ቸርነትን በልቡናችን አስብልን አጨምርልን። ወይክሀል ጸላኢ ይሁከነ፣ ሰይጣን እኛን እንዳይበጠብጥ ኃይል እንዳያገኝ አቤቱ የቸርነትህን ፍቅር በልቡናችን ሳልብን ብሎ ይነገራል። ስለዚህ ንስሐ የዛለውን የዛገውን ያረጀውን የጨለመውን እንደገና ታበራዋለች። ዘማዊውን ከደናግል ጋር ታቆመዋለች። የክርስቶስ ሙሽራ ለመሆንም ታበቃዋለች። ብርሃናዊ መልአክ ሆኖ እንኳን ቢሆን ከወደቀ በኋላ አንጽተዋለችና። መልአኩ ቀውስጦስ እንደምታውቁት ቅሰፍ ተብሎ ሕፃናትን ቅሰፍ ተብሎ ቢሰደድ አንዱ ሕፃን እንዲያው ቢያሳዝነው መልከ መልካም ሆኖ ለዝሰ ዘፈጠሮ ይቅትሎ ይህንስ የፈጠረው ይግደለው ብሎ ተወው። ከእግዚአብሔር በልጦ አዛኝ መሆን አይቻልም ማለት ነው። ከዚያ በኋላ ይህንስ የፈጠረው ይግደለው ብሎ ሲተወው እሱ ክንፈ ጸጋው ተነሳው ይላል። ክንፈ ጸጋው ተነስቶት ወደ ሰማይ ማድረግ አቃተው። ሌሎቹ መላእክት ቅሰፉ ተብለው የቀሰፉትን ቀስፎ አድርገዋል። በቅዳሴ ጊዜ ይሯሯጡ የነበሩ ሕፃናት ናቸው የተቀሰፉት። ከዚያ በኋላ እሱ ሄደ፣ እሱ አቃተው። መጨረሻ ላይ ከቤተልሔም ሲገባ ዲያቆኑ አገኘው። በእሳት ነበልባል ውስጥ ነው አገኘው። ምድራዊ ሰማያዊ አንተ ምድራዊ ሰማያዊ አለ። አይ ስራዬ ምድራዊ ያደረገኝ እንጂ እኔ ሰማያዊ ነበርኩ አለ። እንግዳ ከዚያ በኋላ ወደ እግዚአብሔር ቢያመለክት ዛቲ ሀገር ትከውነኒ ዐራቂተ፣ ያቺ ሀገር መዳኛ ትሆናለች ብሎ ወደ አባ ሳሙኤል ዘቀልሞን ቢያመለክት አባ ሳሙኤል ደግሞ ወደ እግዚአብሔር ቢጸልይ ወበስሙ ለእግዚእነ ኢየሱስ ክርስቶስ ወበኃይለ ጸሎታ ለእግዝእትነ ማርያም ድንግል ወላዲተ አምላክ ተንሥእ በለው አለችው እመቤታችን። ኃይልን በሚሰጥ በጌታ በኢየሱስ ክርስቶስ ስም በድንግል ማርያም በጸሎቷ ኃይል እልሃለሁ ተነስ ብሎ ቢጸልይለት መልአኩ እንደገና ተነስቶ ክንፈ ጸጋው ተሰጥቶት ወደ ሰማያት አረገ። ወተኀበርቶ ለብርሃናዊ ዘዝህለ። ይቺ ንስሐ ቀላል አትምሰላችሁ። እንኳን ካፈር የተፈጠረውን የሰው ልጅ ከእሳትና ከውሃ ያልተፈጠረውን ረቂቁን መልአክ እንኳን ያደሰችው ንስሐ ናት። ስለዚህ በንስሐ ኃጢአት ትጠፋለች። ምን ትጠፋለች? ምን አላችሁ? ኃጢአት ትጠፋለች። እግዚአብሔር ኃጢአታችን ያጥፋልን እንጂ እኛን አያጥፋን። አሜን በሉ። አዎ፣ እንዴት አድርጋ ነው የምታጠፈው? እንዲህ አለችው ይላል። ተመልከቱ። ወለኩሉ ዘይትወለድ እምኔሃ ታሠርጽ ሎቱ አክናፈ እሳት ወምስለ መንፈሳውያን ይሰርር በአርያም። ንስሐ የሚገባ ሰው ይላል። ንስሐ የሚገባ ሰው አረጋዊ መንፈሳዊ 29ኛው ድርሳን ላይ ሲናገር ንስሐ የሚገባ ሰው የድንግልናው ክንፍ ቢሰበርበት የጸጋ የድንግልና ክንፍ ታበቅልለታለች። ወምስለ መንፈሳውያን ይሰርር በአርያም። ምንም እንኳን የንጽህናው ክንፍ ቢሰበርበት ንስሐ ከገባ ከመላእክት ጋር ለማመስገን ታበቃዋለች። ወለከሃድያኒ ትመይጦሙ ይላል። ተመልከቱ። ከሃዲያንም ይላል ትመልሳቸዋለች። ምን ታደርጋቸዋለች? ተመልከቱ። ወታበጽሖሙ ኀበ ከዊነ ሐዋርያ። ንስሐ ከሃዲውን ለሐዋርያነት ታበቃዋለች። ዘማዊውን ለድንግልና ማዕረግ ታበቃዋለች። ምድራዊውን ለሰማያዊነት ማዕረግ ታበቃዋለች። እዋህያ በበትር ለኃጢአቶሙ ያለው ለቅዱስ ዳዊት ይሄ ነው። በበትር ኃጢአታቸውን እቀጠቅጣ፣ በበትር ለኃጢአቶሙ እምቢ ቢሉ በመቅሰፍተ መዓቴ እቀጠቅጣቸዋለሁ። እሺ ቢሉ እዋህያ በበትር ለኃጢአቶሙ ኃጢአታቸውን በክህነትና በንስሐ በትር እቀጠቅጥላቸዋለሁ። ንስር ትሰጠዋለች። ይቺ እንዴት ያለች ከቃሉ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። እንዴት አድርጋ ታጠፋለታለች ይልና እችማ ንስሐ ዝገትን እንደሚያርቅ ናት። ባሕር ይእቲ ለሊሃ ባሕር ይእቲ እንተ ተሐጽቦሙ ለርሱሓን። እንዴት አድርጋ ነው ኃጢአታችን የምታጠፋልን ትለኝ እንደሆነ ተመልከቱ። አጥፎ አጥቦ እድፍን እንደሚያነጻ ባህር አጥባ ታጠፋልሃለች፣ ታጥባለች ንስሐ። ከዚያ በኋላ ተመልከቱ፣ እሳት ይእቲ ወትበልዕ ክርዳደ። ተመልከቱ፣ እንክርዳዱን እንደሚበላ እሳት የኃጢአትህን እንክርዳድ ታቃጥልልሃለች ንስሐ። ኃጢአትን ተመልከቱ፣ ገበሬው መሬቱን እንዲያፈራለት እሳት ይለቅበታል። በደን ጥበቃ ግን ነውር ነው አይደል? ወንጀል ነው። እሳት ያስበላዋል፣ መሬቱን እሳት ያስበላዋል። እሳት የበላው መሬት ለፍሬ ጥሩ ነው። እኔ ጫካ በስደዱ አላልኩም በነገራችን ላይ፣ ግን ዋናው ነገሩ እንቅጩን ለመናገር በእሳት የተለበለበ መሬት ለእህል ጥሩ ነው። እንክርዳዱን ይበላዋል። ስለዚህ ተመልከቱ፣ እሳቱ ያቃጥላል። ግን ገበሬው የሚያቃጥለው መሬትን ላቃጥል ብሎ ሳይሆን ማንን ላቃጥል ብሎ ነው? እሾህንና አረሙን ላቃጥል ብሎ ነው። የአረሙ ዘር ተዘርቶ ኋላ እንዳይበቅልበት፣ እሾህ እንዳይበቅልበት እሾሁን ለማቃጠል ነው። እግዚአብሔር ስገዱ የሚለን፣ እግዚአብሔር ጹሙ የሚለን፣ እግዚአብሔር ጸልዩ የሚለን፣ እግዚአብሔር በቀኖና በትር የሚገርፈን እኛን ለማሰቃየት ፈልጎ ሳይሆን የኃጢአታችን እሾህ ለማቃጠል ነው። ስለዚህ በእንባው እንታጠባለን በእሳትነቷ። ከዚያ በኋላ ደግሞ ከቃሉ ጋር ናችሁ። ከመ ምናብ ይላል፣ ምናብ ይላል። ተመልከቱ፣ ታጸርዮ ይቺ ንስሐ ይላል። ተመልከቱ፣ ምናብ ይእቲ ነው እንጂ ይቺ ተመልከቱ፣ ይቺ ንስሐ እንደ ወናፍ ናት ይላል። ወናፍ ታውቃላችሁ? ወናፍ ምንድን ነው? አታውቁም? እስቲ የሚያውቀው ወናፍ ነው። አለቀቃችሁትም የአባቶችን ቋንቋ ማለት ነው። ወናፍ ምንድን ነው? ያንጠረኛ አቁማዳ ነው። ያንጠረኛ አቁማዳ ነው። አንጠረኛው ከፍየል ነው የሚዘጋጅ፣ ከፍየል ሌጡ። ዛሬ እንኳን አዘጋጁና መንግሥተ ሰማያት ትገባላችሁ ቢባል የሚችለው አይገኝም። ሰነፍ ነው። የአባቶችን ጥበብ እየተውን እኔ እኮ ይገርማል። የፈረንጆቹን ጥበብም ላይሰጡን ነገር የባሰ የእኛን አስትተው አስትተው እኮ አበላሹን በእውነቱ ማለት ነው። የእነሱን ጅልነታቸውን ነው እንጂ እኮ ጥበባቸውን አይሰጡንም። መድኃኒት እንዴት እንደሚቀመም አይነግሩንም። እንዴት ፀጉርህን እንደምትፈትል ግን ይነግሩሃል። እንዴት እንደምትጃጃሉ፣ እንዴት ዝሙት እንደምትሰሩ ይነግሩሃል። ያን ያን ይለቁላቸዋል በየኢንተርኔቱ። ፍልስፍናውን፣ ጥበቡን፣ ማደጊያውን አይነግሩንም። ታዲያ ወናፍ ተመልከቱ፣ ሁለት እጀታ ነው ያለው፣ አንድ አፍ ነው ያለው። በሁለቱ ሲለው ከዚያ በኋላ ያየነደደ ጠንካራ የነበረው ብረት ይቀልጣል። ከዚያ በኋላ ዝጎ የነበረውን ተመልከቱ። ዝጎ ምንም እንኳን ዶሮ ሊያርድ፣ እንኳን በግ ሊያርድ፣ እንኳን ሌላ ነገር ሊቆርጥ መጥረቢያ ሁሉ እንጨት አልቆርጥም ብሎ የነበረው ሙዝ እንኳን የማይቆርጡ ነው። ለአንድኛው የዶመው እንኳን ምንድነው ምን ሲለው ወስፌ ሲለግም ቅቤ አይወጋም ይላሉ አይደል? አባቶቻችን እናቶቻችን ይላሉ። ወስፌ ሲለግም ቅቤ አይወጋም። እንደዚያ ሆኖ የዛገውን የሚያጠራው ምንድነው? ወናፍ። እስኪ ወናፍ በሉ። ንስሐ ምንድን ያ ጠብሶ ነው ዝገቱን የሚያረቅለት እሳት ውስጥ አስገብቶ ብረቱን። አንተም ያኛው ተመልከቱ እንደሚያቀልጠው ሁሉ 40 ስገድ፣ 100 ስገድ፣ 200 ስገድ። አንድ አባት አሉ እንደው እሳቸውን ባገኛቸዋቸው እንዲህ አድርጌ ሲሏቸው 10,000 ቀለል አድርገው 10,000 4,000 ነው የሚሉ እና የእሳቸውን ልጆች መቼም መቼም ጥንክርናቸው እውነት ማምላክ በጣም ነው የሚገርመው። የት እንዳሉ ደግሞ አልነግራችሁም፣ ትሄዳላችሁ እኮ አስቸጋሪ ነው። ደግሞ የበቁ አባት እያላለ የሚሮጥ ሰው ችግር እኮ ነው። እና ተመልከቱ። ስለዚህ ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ነው። ሃይማኖተ አበው ምዕራፍ 36 ላይም ቅዱስ ጎርጎርዮስ እንዲህ ይላል። ለማጥራት ይላል ምን ያደርጋል? አንጥረኛው ለማጥራት ብዙ አቃቂር ያወጣለታል። ማለት ምን ማድረግ ነው? ምንድን ነው የሚያደርግለት? መጀመሪያ በዚያ ይጠብሰዋል። የብር መስቀል የብር ቀለበት ሲዘጋጅ አይታችሁ ታውቃላችሁ? ከዚያ በኋላ ተመልከቱ፣ ያንን ይተኩሰውና ያቀልጠውና በሰሙ ልክ ለክቶ መጨረሻ ላይ ደግሞ በደንብ ቅርጹን ይዞ ከወጣ በኋላ መኳልም ይባላል። ይኩለዋል። ጠጀ ሳር፣ ሎሚ አዘጋጅቶ ብዙ ቅመም ጨምሮ ያዘጋጅና ያንን በእርሳስ በወርቁን እንዲህ አድርጎ ያጠራዋል። ዝገቱን ያርቅለት። መላልሶ ደግሞ ይሞርደዋል። ሞረድ የሚባል አለ፣ ሸካራ ብረት ነው። በዚያ ሞርዶ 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 ያ ደግሞ በሞረዱ የተጫጫረው ደግሞ እንዳይገኝ ደግሞ ጌጥነቱ እንዳይቀር ደግሞ በኩሉ ያጠፋለታል። ይሄ ተመልከቱ፣ እኛን በስግደት በጾም አሰቃይተው ገስጸው መጨረሻ ላይ በቅዱስ ሥጋውና በክቡር ደሙ ኩለው አይናማ የሚያደርጉ ናቸው። በእንደ ጽኑ ባለመድኃኒት እንደ አንጥረኛ እንደ ባለመድኃኒት በግ እንደሚተኩስ ሰው በግ ሲያመው ጋጥ ይለያል፣ ከጋጥ ይለዩታል። አንድ ይተኮሳል፣ ሁለት። ይሄ የገበሬውን መድኃኒት ነው የማውቀው፣ የሐኪሞችን አላውቅም። ስለዚህ ገበሬው ሲያደርግ ግን የማየው ገበሬ እኮ ጽኑ ሐኪም እኮ ነው ማምላክ። ያ ሲያብጥበት በጉ ማጭዱን ያግምና እሳቱ አስገብቶ ሲተኩሰው በቃ ይድናል። ቀጥ ነው የሚለው አምኖ ስለሚተኩሰው ነው መሰለኝ በእውነቱ። ስለዚህ ተመልከቱ፣ ይተኩሰዋል፣ ያበጠውን ይልጥለታል። የሚሰፉ ሁሉ አሉ። አሁን እንዲያው ኦፕሬሽን የሚያደርጉ ሐኪሞችም እንዳይታበዩ ብዬ ነው። በዚያው ገበሬው ይሰፋል በሬውን አዛኘን ሰፍቶ በደንብ አድርጎ ቁስል ያጠብለታል። ማን አስተማረው? ያው እንግዲህ አባቱ። ያንን ያደርግና ተኩሶ ያበጠውን ያፈርጥለታል፣ የጎረበውን ይልጥለታል፣ የቆሸሸውን ያጥብለታል። ቅጠሉን ሰብስቦ አለ ማጠቢያ ራሱ ያን ቆራርጦ ደጁ ባለው እንትን አጥቦ እንደናንተ ባክቴሪያ እንዳያፈራ ነው። እንደነሱ ደግሞ ለምን እንደሚያጥበው ራሱ ያውቀዋል። ሞልጭ አጥቦ ይፈውስለታል፣ መድኃኒት ያደርግለታል። ልክ እንደዚህ ሁሉ ከጋጡ ይሄ የበጎች በሽታ ነው የሚያስል የሚያስነጥስ በጎችን ያ ሲይዛው ደግሞ ጋጥ ይለይለታል። ይሄ ትርጓሜ ያለ ነው እንጂ ዝም ብዬ የምነገር ሰሎሞን መጽሐፈ መክብብ ምዕራፍ 5 ላይ ያለ፣ ዮሐንስ አፈወርቅ ድርሳን ላይ ያለ፣ ድርሳን 34 ላይ ያለ፣ ትምህርተ ቧት ላይ እልመስጠዋጊያ ትርጓሜ ላይ ያለ ነው የምነግራችሁ። ከዚያ በኋላ ተመልከቱ፣ ጋጥ እንደመለየት ተመልከቱ። ቆይ ጥቂት ቆይ ጥቂት ቀን ሰውነትህን ፈትነው ይለዋል። ፈትነው ቆይ ንስሐን ቀኖናህን ጨርስ ይለዋል። ልቁረብ ይለዋል። እየሮጠ መጥቶ ደግሞ ጥቂት ቆይ ፈትን ደግሞ ይችን ሰግደና ይለዋል። ብልህ መምህር የሆነ እንደሆነ ማለት ነው። ያንን ከዚያ በኋላ ያፈርጥለታል፣ ይልጥለታል፣ ያፈርጥለታል። ያበጠውን እንደማፍረጥ ትዕቢቱን ያስወግድለታል። ይራብ ብሎ ሰው እኮ ሰው ትሁት የሚሆን ሲርበውና ሲያመው ነው አይደለም? እስቲ አሁን በጤንነታችሁ አረማመዳችሁና ሲያማችሁ በጤንነታችሁ ደህና ዋላችሁ ትባሉ ሰላም ነው ትላላችሁ መልሳችሁ። ሲያማችሁ ደግሞ እግዚአብሔር ይመስገን እግዚአብሔር ይመስገን ትላላችሁ። ተመልከቱ፣ ህመም ጥሩ ነው። ህመምና ረሃብ ሰውን ትዕግስት ያስተምረዋል፣ ትህትና ያስተምረዋል። ስለዚህ ለይ ይለዋል። ንዑሰ ክርስቲያን ከሆነ ደግሞ ይሄን እስከምትማር ቆይ ይለዋል። ይሄ ከጋጥ እንደመለየት ነው። ለሌሎቹ እንዳይተርፍ ቆይ ይለዋል። አምኃ ቅድሳት እጅ አትነሳሳ ይለዋል። ከባድ እኮ ነው። እንዲሁ አሁን እኛ እናንተ አሁን ስግደት ስትሰጡ ቤተክርስቲያኒቱ ያከበደች ይመስላችኋል። ሸክም ለማቅለል እኮ ነው ከበድ ያለች የምትሰጠን። የዘላለም ሸክም ለማክበድ የጥቂት ቀን ሸክም ትሰጠናለች። ሸክሙን ከኃጢአት ባርነት ለማቅለል የስግደቷን ሸክም ቀላሏን ትሰጠናለች። ያንን ያደርግና ተመልከቱ። ከዚያ በኋላ ይፈውሰዋል፣ ትዕቢቱን ያጠፋለታል፣ የጎረበውን ይልጠዋል። ከዚያ በኋላ ተመልከቱ ፈውስ ይሰጠዋል፣ ስጋውን ደሙን ያቀብለታል፣ መድኃኒትም ይቀበላል። በተለይ አንድ እንቁ አለ። 12 እንቁዎች አሉ። ከ12 እንቁዎች አንዱ እባብ ለነደፈው ሰው መድኃኒት ነው። አይገኝም አይደል? እንቁ ከየት ይገኛል? ሰው ቢያገኝ ለእባብ መድኃኒት ብሎ ያስቀምጣል፣ ሽጦ መኪናውን ይገዛል እንጂ። ከዚያ እንቁ ነው ሰውነቱን ይሰነጥቁና ይቀብሩለታል። ይቀብሩና እባቡ በጣም በተለይ ዘንዶ ከሆነ መዝምዞ ራዕየ ዮሐንስ ትርጓሜ ላይ ነው ያለው። ከዚያ በኋላ እስከ ጭንቅላቱ የወጣውን መርዝ ስቦ ያወርደዋል እንቁ። መልሰው ቋጠሮውን ፈተው እንቁን ሲያወጡት መርዙ ከእንቁ ጋር ይወጣል። ይሄ ምን ማለት ነው? እንቁ የተባለ ኢየሱስ ክርስቶስ ነው። ስለዚህ እንቁ ይቀብሩለታል ማለት ኃጢአት ላደከመው ሰው ስጋውን ደሙን ያቀብሉለታል። ታዲያ ኃጢአቱን መዝምዞ የሚያጠፋለት ምንድን ነው? ነሥአ ደዌነ ወጾረ ሕማመነ፣ ሕማማችን ተቀበለ፣ ሸክማችንም በላዩ ላይ ተቀበለ፣ ኀፍረታችን ተሸከመ ተብሎ የተነገረለት ኃጢአትን በስጋው በደሙ አለትነት አቅልጦ የሚያጠፋ መድኃኒታችን ኢየሱስ ክርስቶስ ነው። እንዲህ አድርገው ይፈውሱታል። ለመፈወስ ግን መቁሰል አለ። ቦ ጊዜ ላቁስሎ ወቦ ጊዜ ለፈውስ። እስኪ በሉ ለማቁሰልም ጊዜ አለው፣ ለመፈወስም ጊዜ አለው። ለማቁሰል ጊዜ አለው። ለማቁሰል ምን አለ? ለማቁሰል ሐኪሙ ቁስል ሲኖርበት ሲልጠው ያማል አያምም? ሲያጥበው ያማል አያምም? ለማቁሰል ጊዜ አለው። የሚያቆስለን ግን ምን ለማድረግ ነው? ለመፈወስ። ከዚያ ወዲያ የሚጨምረውን ጨምሮ የሚታሸገውን ያሽገዋል። ይሄ ለማቁሰልም ጊዜ አለው፣ ለመፈወስም ጊዜ አለው። ካህናትም በቀኖና ያቆስሉናል። የሚያቆስሉን ሰይጣን እንዲቆስል የኃጢአታችን ግንብ እንዲፈርስ ነው። በንስሐ በትር እንዲቀጠቀጥ እንዲፈርስ ነው። ከዚያ በኋላ ለመፈወስ ጊዜ አለ። ስጋው ቅዱስ ስጋውን ክቡር ደሙን አቀብለው ይፈውሱናል፣ መድኃኒትን ያደርጉልናል። ስለዚህ ምንድን ነው ወፍኖቶሙ ውስተ ለኃጥኣን ትጠፍእ፣ የኃጢአተኞች መንገድ በሉ እንጂ የኃጢአተኞች መንገድ ምን ትላለች? ምንም አይነት ኃጢአት ብትሰሩ የማይጠፋ ብትክዱ ከጴጥሮስ አይበልጥም። ዝም ብላችሁ ተመለሱ፣ አትፈሩ። የካደም ሰው ቢሆን ቅዱስ ጴጥሮስን ክዶ ነበር፣ መልሶታል። ቅዱስ ጳውሎስ አሳዳጅ ነበር፣ መልሶታል። በዝሙት ከማርያም መግደላዊት የበለጠ ሰው የለም። ሁላቸውም ተመልሰዋል። ስለዚህ እግዚአብሔር ምሕረት መሐሪ ነውና የኃጢአተኞችን መንገድ በንስሐ ያጠፋዋል። በንስሐ እግዚአብሔር ኃጢአታችን ያጥፋልን። አሜን በሉ። አሜን። እንዲህ ብሎን ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ተቀብለን መንግሥቱ ወራሾች ለመሆን ያብቃን። ከዚህ ተጨማሪ የምነግራችሁ የመጠቅለያ ነው እንግዲህ። ስለዚህ አሁን የእመቤታችን ውዳሴ ድንግል ተርጉመናት እንጨርሳለን። ረጅም ምቶስ እንዳይመስላችሁ። ምን አለ ቅዱስ ዳዊት? ይሄ አባ ጊዮርጊስ ያኛው ለመዝሙረ ተካፍሎ መጽሐፍ ይባላል። እስኪ ተካፍሎ መጽሐፍ በሉ እንድታውቁት ነው። ምን መጽሐፍ ነው? ተካፍሎ መጽሐፍ። ምሳሌ ዮሐንስ ወንጌል ምዕራፍ 20 ቁጥር 1 ላይ በእሑድ ሰንበት ማርያም መግደላዊት የምትባል ወደ ክርስቶስ መቃብር መጣች ይላል ዮሐንስ ወንጌላዊ። ማቴዎስ ደግሞ በጣም ብዙ ሴቶች መጡ ይላል። ሉቃስ ደግሞ አንድ ሶስት ይላል፣ ያኛው ሁለት ይላል። ቆይ እነዚህ ሰዎች ግን ስለዚህ የክርስቲያኖች መጽሐፍ ይጣላል ማለት ነው። አንድ ጊዜ አንዱ መጽሐፍ አንዲት ሴት ናት ይላል፣ አንዱ ሶስት ነው ይላል። ምን ማለት ነው ሊል ይችላል አንድ ሰው። ይሄ ምን ይባላል? ተካፍሎ መጽሐፍ። አንዱ የማርያም መግደላዊትን ጻፈ፣ አንዱ የሶስቱን ጻፈ። አንዱ ማለዳ መጣች ይላል፣ አንዱ ደግሞ ሌሊት መጡ ይላል። ደግሞ ይሄ ምን ማለት ነው? አንዱ ሌሊት የመጡትን ጻፈ፣ አንዱ ማለዳ የመጡትን ጻፈ።
ስለዚህ ተመልከቱ፣ በመዝሙረ ክርስቶስ አምሳል መዝሙረ ድንግል ስለተሰራ ክርስቶስን መተው ሳይሆን አባ ጊዮርጊስ ያኛው የክርስቶስን ከጻፈው እኔም ደግሞ እናቱን ላመስግን፣ እናቱን ሳመሰግን በእናቱ እሱ ይመሰገናል ብሎ ነው። ስለዚህ ምን አለ ቅዱስ አባ ጊዮርጊስ ሲጀምር ነዓ ኀቤየ፣ ዳዊት የሚደግም ሰው አስቀድሞ ሁልጊዜ ይሄን ይላል። አስቀድሞ ነዓ ኀቤየ ዳዊት ንጉሠ እስራኤል፣ የእስራኤል ንጉሥ ቅዱስ ዳዊት ወደ እኔ ና። ዳዊት ሊደግም ሲጀምር ሲል ነው። ባለ ሠናይ መዝሙር ወጥዑመ ቃል፣ ባለበጎ መዝሙር ቃልህ የጣፈጠ ቅዱስ ዳዊት ወደ እኔ ና። ታለብወኒ ቃለ ወፍካሬ ኩሉ አምሳል። ተመልከቱ፣ በጎ ነገሮችንና ትርጓሜያትን ታሳውቀኝ ዘንድ ምን ልታረግበት ነው ማሳውቅ ትለኝ እንደሆነ ከመ እወድሳ ለማርያም ድንግል፣ እመቤታችን አመሰግናት ዘንድ እንዘ እጸርሕ ወእብል እንዲህ እያልኩ አመሰግናት ዘንድ ተመልከቱ፣ ነዓ ኀቤየ ዳዊት ንጉሠ እስራኤል ልበ አምላክ ዳዊት ለእኔም ምስጢር ግለጥልኝ አለና ብፁዕ ብእሲ በምክረ ዚአኪ ዘሖረ ወዘያነብብ ሕገኪ ኩሎ አሚረ። ደሞ አለ ደግሞ ይሄኛው ደግሞ ተመልከቱ፣ ለእመቤታችን ሰጡ። ብፁዕ ብእሲ በምክረ ዚአኪ ዘሖረ፣ ድንግል ማርያም በአንቺ ምክር ጸንቶ የኖረ ሰው፣ በአንቺ ምልጃ፣ በአንቺ ረድኤት ጸንቶ የኖረ ሰው፣ በውዳሴሽ በቅዳሴሽ ጸንቶ የኖረ ሰው ንዑድ ክቡር ነው። ድንግልናሽን የሚወደው ድንግልናሽን መስሎም የሚኖር ንዑድ ክቡር ነው። ወዘያነብብ ሕገኪ ኩሎ አሚረ፣ ያንቺን ሕግ ማለት ያንቺ ሕግ ማለት አንቺ የምታምኚበት በአንቺ የተሰራው ወንጌልን ነቢያትን የሚያነብ ምስጋናሽን ሌት ተቀን የሚያነብ ሰው ንዑድ ክቡር ነው። ስቅይኒ ማርያም ተመልከቱ፣ በውዳሴኪ ምንሃረ እመቤቴ ድንግል ማርያም። እንግዲያውስ ተመልከቱ፣ እንግዲያውስ ተመልከቱ፣ በአንቺ ምክር የሄደ ሰው ንዑድ ክቡር ከሆነ፣ በአንቺ ምክር የሄደ ሰው ንዑድ ክቡር ከሆነ፣ ያንቺን ምስጋና ሌሊትና ቀን የሚያመሰግን ንዑድ ክቡርም ከሆነ፣ እንግዲያስ የምስጋናሽን ወተትና ማር አጠጭኝ ምን እንደሆን ከመ እኩን ተክለ ወዕፀ ገነት ስሙረ። ስለዚህ ተመልከቱ፣ በገነት ፍሬን በየጊዜው የሚሰጡ መዓዛቸው ያማረ ቅጠላቸው የማይመር ከጥላቸው የሚያስጠጉ ልምላሜን ከፍሬ ጋር አስተባብረው ከያዙ የገነት ዕፅ እንደሆን አብቂኝ ማለት ምን ማለት ነው? የገነት ዕፅ ማለት አብርሃም፣ ይስሐቅ፣ ያዕቆብ ማለት ነው። እነሱን ሁኜ ከእነሱ ጋር እንድተከል አብቂኝ አለ። ተመልከቱ፣ ምን የሆነበት ተክል ነው? ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? እግዚአብሔር ተመሰገነ። ቆጽል ወፍሬ ተመልከቱ፣ ሁለቱን ቆጽልና ቅጠልና ፍሬን ተመልከቱ። ዘይትረከብ ወትረ በውስጡ ቅጠልና ፍሬን አንድ አድርጎ የያዘን የገነትን እንጨት እንደሆን አብቂኝ። ፍሬንና ቅጠልን አንድ አድርጎ የያዘ እስኪ በሉ ምንና ቅጠልን? ቅጠል ቅጠል ሃይማኖት፣ ፍሬ ምግባር። ቅጠል ብቻ ሆኜ ከመቅረት እንድሰወር ስቅይኒ ማርያም በውዳሴኪ ምንሃረ ከምስጋናሽ ባህር ለእኔም አጠጭኝ ብሎ ይናገራል። ለቅዱስ ኤፍሬም የገለጠችለት እመቤታችን ለእኛም ትግለጽልን። የቅዱስ ዳዊት መዝሙር 1 ትርጓሜ በዚህ ተፈጸመ። እኛ የተማማርነው ማለት ነው። እኛ የተማማርነው በዚህ ተፈጸመ። ምስጢሩ ግን አያልቅም ማለት ነው። ምስጢሩን ደግሞ ቆይታችሁ አይታ ላይ ደርሳይ መዝሙረ ዳዊት ትርጓሜን ተምሬያለሁ እንዳትሉ ደግሞ እንደው አይታ አልተማራችሁም፣ እኔም አልተማርኩም። ስለዚህ የአቅማችን ከአበው የተማርነውን እግዚአብሔር የፈቀደልን ያህል ተምረናል። በብቃት በእውቀት በብዙ መማር የሚገኘውን ደግሞ ከብዙ ሊቃውንትና ከቅዱሳን እንማረዋለን። የቅዱሳን አምላክ ለሁላችን ይግለጥልን። ስለዚህ ከዚህ በኋላ ራሳችን እናስተካክል። በሳምንት ዓርብ ዓርብ የክርስቶስን መከራ ለማስታወስ እየዋልን እንብላ የተባለው ውለን ዝክር እንድንቀምስ ነው ወይ የሚል ጥያቄ ተነስቶ ነበር። አይደለም። ጦማችን እንዋል። ሰምታችሁ ገብቷችሁ አይደለም? ጦማችን ውለን ከዚህ ጉባኤ በኋላ እንመገብ ነው። ዓርብ ዓርብ ምን ጊዜም ከጉባኤው በኋላ እንድንመገብ ነው። አደራችሁን ይሄን ለማለት ነው። ግን በውስጣችሁ አታጉረምርሙ። ካቃታችሁ አቅቷችኋል። በቃ ሰምታችሁኛል አይደለም? አበዙት እነዚህ ሰዎች አይባልም። ካልሆነላችሁ ችግር የለም። አቅማችሁን እግዚአብሔር ያውቀዋል። የአቅማችሁን ጹሙ። ካቃታችሁ ደግሞ እግዚአብሔር ያውቃል። ሕመም ካለባችሁ አቅም ካለ ዋናው እግዚአብሔር የቀመር አምላክ አይደለም። እግዚአብሔር የፍቅርና የመታመን አምላክ ነው። የፍቅርና የመታመን አምላክ ነው። ለእሱ ያለንን ፍቅር ለማሳየት እንጂ እንኳን አንድ ቀን ዓመት ብንጾም እግዚአብሔር ምኑም አይደለም። ካቃታችሁ እግዚአብሔር ያውቃል። አትጨነቁ፣ ኑ። ግን ዓርብ ዓርብ እየዋልን ብንበላ እንደ አቅማችን መከራህን እናስታውሳለን አንረሳውም ለማለት ይሆነናል ማለት ነው። ያስተማረን እግዚአብሔር የተመሰገነ ይሁን። ሶስቱን ነገር እንዳትረሱ። ቤተ ክርስቲያን በየቀኑ አለመቅረታችሁንና ኪዳን ማስደረሳችሁን፣ የቅዱስ ዳዊት መዝሙርና ውዳሴ ማርያም በየቀኑ አለማቋረጣችሁን፣ ንስሐ አባት መያዛችሁንና መግባታችሁን፣ ገብታችሁ ከሆነ ለቅዱስ ሥጋው ለክቡር ደሙ መዘጋጀታችሁን አትርሱ። በየሳምንቱ ነግራችኋለሁ። እየሰማችሁ ግን ብትተውት ከደማችሁ ንጹሕ ነኝ ማለት እንኳን አይቻልም። ምክንያቱም ምን ያህል አስተምሬያችሁ ምን ያህል ጸልዬላችሁ ነው እንዲያ ማለት የምችለው። ዞሮ ዞሮ ግን አደራችሁን ሶስቱን አትርሱ። በየቀኑ ቤተክርስቲያን አትቅሩ። እሁድ እሁድ ከዳሪ አታስቀድሱ። ከውስጥ ገብታችሁ አስቀድሱ፣ መግባት ከቻላችሁ ማለት ነው። ቤተክርስቲያን ውስጥ ገብታችሁ አስቀድሱ። በየቀኑ ኪዳን አስደርሱ። ዳዊት ውዳሴ ማርያም አታቋርጡ። ያለ ንስሐ አባት አትኑሩ። ሶስቱን ያዙ። መጽሐፍ አንብቡ። ጸሎት አታቋርጡ። ስራ ስሩ። እንዲሁ ናችሁ ኑሩ። ወደ ብፁዕነት ለመድረስ እግዚአብሔር ያብቃል። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆያል።